አልሰወርክም፣ ፈልጌ አላጣሁህም፣ ድረስልኝ ብዬ ራስን አልሰወርክም። ሃሌሉያ። ውሃ
በሌለበት በደረቅ ምድር ነፍሴ ተጠምታ አገኘች፣
አገኘች፣ አገኘች።
ውሃ በሌለበት በደረቅ ምድር ነፍሴ ተጠምታ አገኘች፣ አገኘች፣ አገኘች።
በቅቤና በስብ
በቅቤና በስብ እንደሚረካ ሰው
ሳገኝ ልቤን ደስ አለው።
በስብና በስብ እንደሚረካ ሰው
ሳገኝ ልቤን ደስ አለው። በቅቤና በስብ እንደሚረካ በሕልውና ልቤን ደስ አለው። በቅቤና በስብ
በቅቤና በስብ እንደሚረካ
ሳገኝ ልቤን ደስ እስቲ በቅቤና በስብ፣ ሃሌሉያ።
በቅቤና በስብ እንደሚረካ ሰው
ሳገኝ ልቤን ደስ አለው። ሃሌሉያ።
ኦ ሃሌሉያ።
ሃሌሉያ። ሃሌሉያ።
ሰይ ሰይ ሰይ። ሃሌሉያ፣ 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 ሃሌሉያ።
ራሱን የምልህ
ተመችቶኝ ነው አባትነት
ዘላለም በላይ ንገስብኝ ተመችቶኝ ነው፣
ተመችቶኝ ነው
አባትነት ዘላለም በላይ፣ ዘላለም በላይ ንገስብኝ። አዛኝ ባትሆን፣ ፍቅር ባትሆን፣ አምላኬ ባትሆን፣ ጌታዬ ባትሆን፣ ባትሸከመኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክር ባይደግፈኝ፣ በፍቅር ባትይዘኝ፣ ፍቅር ባትምረኝ፣ ምክር ባይደግፈኝ፣ ምን ይሆን ነበረ ዕጣዬ?
ሄይ!
ስለ ምሕረትህ ተመስገን ጌታዬ።
ምን ይሆን ነበረ
ዕጣዬ? ስለ ምሕረትህ ተመስገን። ኧረ አዛኝ
ፍቅር ባትሆን፣ አምላኬ ባትሆን፣ ጌትዬ ባትሆን፣ ባትሸከመኝ፣ በፍቅር ባይዘኝ፣ ፈቅዶ ባይምረኝ፣ ምክሩ ባይደግፈኝ፣ አዛኝ ባይሆን፣ ፍቅር ባይሆን፣ አምላኬ ባይሆን፣ ጌታዬ ባይሆን፣ ባይሸከመኝ፣ በፍቅር ባይዘኝ፣ ፈቅዶ ባይምረኝ፣ ምክሩ ባይደግፈኝ፣
አምላኬ ባትሆን፣ ጌታዬ ባትሆን፣ ባትሸከመኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክር ባይደግፈኝ፣ አዛኝ ባትሆን፣ ፍቅር ባትሆን፣ አምላኬ ባትሆን፣ ጌታዬ ባትሆን፣ ባትሸከመኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክሩ ባይደግፈኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክር ባይደግፈኝ፣
ምን ይሆን? ሄ ካፖራ ባዣጋዶ ባሲያላ ክሬቤደሌ ቦሮቦዶሎቦ ሲያላ ክሬቤዳ። በሰማይ በምድር ኢየሱስ ክርስቶስ ጌታ ነው። ስለ ምሕረት ተመስገን ጌታዬ። አዛኝ ባትሆን፣
ፍቅር ባትሆን፣ አምላኬ
አምላኬ ባትሆን፣
ጌታዬ ባትሆን፣
ባትሸከመኝ፣ በፍቅር ባትይዘኝ፣ ፍቅር ባይደግፈኝ፣
መክረህ ባትመልሰኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክር
ሄይ! ባይመልሰኝ፣ ምን ይሆን ነበረ?
ዛሬ?
ስለ ምሕረት ባሳላ ክረበደለ ማንቶራ ባዳላ አከብርሃለሁ፣ አመሰግንሃለሁ። የኔ ጌታ ማደሪያ ይባረክ፣ መቅደስ ይባረክ። የኔ ጌታ ክብር ለአንተ ይሁን የኔ ጌታ። ልጅ ልትል ያላፈርክ እግዚአብሔር እናመሰግንሃለን፣ እናከብርሃለን በጌታ በኢየሱስ ክርስቶስ ስም። ኦ ራባጋዳ ባዳላ ቦራ ባጃዳላ ቦሲያላ ክረበደለ በረበጀደ ቦሳ።
አቅሜ ሆንክልኝ
ተባረክ፣
ዘውዴ መድመቂያዬ ሃሌሉያ ቅድስናዬ
ተባረክ፣ ተባረክ።
አብ ፊት
አብ ፊት መታያዬ ኢራባዳቦሳላ ክረበደለ በረበራ ተባረክ።
ዘውዴ መድመቂያዬ
ኢየሱስ ሰይ ሰይ ቅድስናዬ ተባረክ፣
አብ ፊት መታያዬ ስለዚህ ተባረክ፣
ተባረክ፣ ተባረክ፣
ተባረክ፣ ሃሌሉያ ተባረክ፣ ተባረክ፣ ሃሌሉያ ተባረክ፣ ተባረክ፣ ሃሌሉያ።
ክብር ለኢየሱስ ይሁን።
ተባረክ።
ሃሌሉያ። እሰይ።
አቅሜ ሆንክልኝ ተባረክ።
ሰላም ለእናንተ ይሁን የተወደዳችሁ ቅዱስ የእግዚአብሔር ቤተሰቦች፣ ለርስቱ የተለያችሁ ምርጥ ወገኖች፣ ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። በአብ ፊት የምንቆመው ልጁ ክርስቶስ ኢየሱስ በሕይወታችን ሲታይና ስታይ ብቻ ነው። ሰማይ የሚያቀን በልጁ በክርስቶስ ኢየሱስ ብቻ ነውና ሃሌሉያ። ዛሬ አንድ መታወቂያ ለዓለም ሁሉ፣ ለኢሮፓ አይደለም፣ ለአፍሪካ አይደለም፣ ለኢንዶኔዥያ አይደለም፣ ለአውስትራሊያ አይደለም። ወገኖች፣ ላመኑበትና ለተቀበሉት ሁሉ አንድን መታወቂያ የሰጠ የሰማይ አምላክ እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እስቲ ዛሬ ደግሞ እግዚአብሔር ይናገረናል። እያንዳንዳችሁ እዚህ ጋር በእውነት ስለተገኛችሁ እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር ስለረዳችሁ ነው እዚህ ጋር ያላችሁ። የእግዚአብሔር እርዳታ ባይሆን በሕይወታችን ላይ ብዙ ነገሮች አሉ። ሰዎች ጊዜ ቢኖራቸውም እንኳን ሕያው የሆነውን የእግዚአብሔርን ቃል ሊሰሙ የሚዘጋጁ አይደሉም። ለእግዚአብሔር ራሱን የሚያዘጋጅ በጣም ጥቂት የሆነ ሰው ነው እና ወገኖቼ ክብር ለኢየሱስ ይሁን። አንዴ እኔ share አደርጋለሁኝ ወደ page Jesus My Lord የሚል page አለኝ። እዛ ላይ share አደርጋለሁ። በተቻለኝ አቅም ወንጌልን በየትኛውም ስፍራ ለማድረስ፣ ለዛውም ትክክለኛ የሆነ የሰዎችን ልጆች የሚያድን፣ የሰዎችን መብት፣ የሰዎችን ነገር ጥያቄ የሚመልስ፣ ዓይን የሚከፍት የአምላኬ የሆነውን ሜሴጆች ለማድረስ በጣም እጥራለሁ። ጌታ ይረዳኛል እና ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ወገኖች share አድርጉት። ጌታ ይባርካችሁ። Share በማድረጋችሁ ከሰማይ አምላክ ከእግዚአብሔር ዘንድ ዋጋ ታገኛላችሁ። አብራችሁን ወንጌልን እንደምትሰሩ በዛ ይታወቃል። ያው ቃሉ ስለሚል ማለት ነው። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ያድናል። አንዴ share ላድርግና እና እስኪ share አድርጉልኝ። በጌታ ፍቅር group ላይ share አድርጉት። ሻሎም ሻሎም ብያችኋለሁ። የአባቴ ብሩካኖች እንዴት ናችሁ? እንዴት ውላችኋል? ዛሬ እኔ እግዚአብሔር ምሕረት በዝቶልኝ እዚህ ጋር እግዚአብሔር መንፈስ ቅዱስ ዛሬ በጠዋት የተናገረኝን ነገር አብረን እንድንከፋፈል መጥቻለሁኝ። ክብር ለኢየሱስ ይሁን። ሊንሳዬ ጌታ ዘመንሽን አብዝቶ ይባርክ። Share ስላደረግሽልኝ፣ share ስላደረግሽ ጌታ ዘመንሽን ይባርክ። እስቲ group ላይ share አድርጉልኝ። እዚህ ጋር ማድረግ ስላልቻልኩኝ ነው፣ ማድረግ ስላልቻልኩኝ ነው። የወዲትዬ ሰላም ላንቺ ይሁን። እስቲ group page ላይ ያለው page ላይ share አድርጉት። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። አንዴ share ላርግና ከዛ በኋላ ወደ እናንተ ጋር እመጣለሁኝ። እግዚአብሔር ጌታ ዘመንሽን ይባርክ። Share አድርጉት። ሰይ ፍርዬ ጌታ ዘመንሽን ይባርክ። ወንጌል አብረን ነው የምንሰራው።
እንደ እግዚአብሔር ያለ ማንም የለም። ስለዚህ እስቲ ቅዱስና ኃያል የሆነውን የተፈራውን እግዚአብሔር አምልከነው እስቲ ጸልየን አብረን የእግዚአብሔርን ሀሳብ የእግዚአብሔርን አጀንዳ አብረን እንከፋፈላለን። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሰላም ናችሁ ወይ? ደህና ናችሁ ወይ? እንዴት ናችሁ? ቀዝቀዝ ያላችሁ ትመስላላችሁ። እስቲ በጌታ ደስ ይበላችሁ። ሁሉ መልካም ነው። ከጌታ የተነሳ ሁሉ መልካም ይሆናል። ኢየሱስ ያድናል። በዓለም ላይ የሚታየው መልካም አይደለም፣ የሚሰማው መልካም አይደለም፣ የሚደረገው መልካም አይደለም። ግን በመልካምነቱ የታወቀ እርሱ የሰራዊት ጌታ እግዚአብሔር አባታችን ከኛ ጋር ስላለ ነገር ሁሉ መልካም ይሆንልናል። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ስለዚህ እስኪ አመስግነነው። ዛሬ እግዚአብሔር መንፈስ ቅዱስ ይናገራል፣ አይናችንን ያበራል፣ ይፈውሰናል። ኢየሱስ ያድናል። ምድሪቷ ፈውስ አጥታ እየተናጠችና እየተናወጠች ባለችበት ሰዓት እኛ አብረን የምንናጥበትና የምንናወጥበት አንዳች ምክንያት የለም። ይሄን ስላችሁ አያገባንም የሚል ነገር አይደለም። አንዳንድ ሰዎች ነገርን የምትሰነጥቁ ሰዎች ልትኖሩ ትችላላችሁ። ካልተፈወሰ አይምሯችሁ እኔ ምንም ልረዳችሁ አልችልም። እኔ የክርስቶስ ልብ አለኝ። እንደ ክርስቶስና እንደ እግዚአብሔር ቃል ከተካፈልኩት ከእውነተኛው ዘርና ከእውነተኛው መንፈስ ስትናገሩ ንግግራችሁ በጨው እንደተቀመመ በጸጋ ይሁን እንጂ ዝም ብሎ እንደ ሽሮ ወጥ ቶግ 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 ብሎ ለመሰማት ያልሆነ ነገር ዘባርቆ ብሎ አላስተማረንም። እኔ አባቴ በቃ እኔን ምሰሉ፣ ሐዋርያው ጳውሎስ እኔ ክርስቶስን እንደምመስል እኔን ምሰሉ ሲል እናንተ መለኮት ናችሁ ማለት ሳይሆን ጌታ ኢየሱስ ክርስቶስ በምድር ሲመላለስ እንደ ሰውኛ ሲወጣና ሲገባ ሲናገርና ሲመክር ሲገስጽ ማንን እንደገለጠ አባቱን ገልጦ ነበረ ያለፈው። ጌታ ኢየሱስ ክርስቶስ አይደለም እኛ ክርስቲያኖች ቀርቶም ዛሬ ክርስቲያን ያልሆኑ በሙስሊሙ ወይም ደግሞ በቁርአኑ ላይ ስለ ኢየሱስ ክርስቶስ ወይም ደግሞ ኢሳ ብለው በሚጠሩት አጠራር ላይ በጣም ቅድስና ያለው ጨዋ የሆነ እንደሆነ ይናገራሉ። ስለዚህ ወገኖቼ ዘሩ በእኛ ካለ በእውነቴን ነው ምላችሁ ያ መንፈስ በእኛ ውስጥ ይሰራል። ስለዚህ ራስን እግዚአብሔርን መምሰል አስለምድ ነው ያለው። እግዚአብሔር የፍቅር አምላክ ነው፣ የማያስጨንቅ አምላክ ነው እና በጣም አደገኛና tough የሆነ ሰዓት እንደሆነ አያለሁኝ። በመንፈሴም አያለው፣ በሚደረጉ ነገሮችም አያለሁኝ። ይሄ tough የሆነው ነገር ሲመጣ ወገኖቼ እኔም tough በመንፈሳዊ ነገር ለመሆን ነው ራሴን እያዘጋጀው ያለሁት። Tough የሆነ ነገር ሲመጣ አቤት ወዴት እንዴት አለህ የለህም የሚለው ስንፍና ከኔ ላይ እየተወገደ ነገሮች tough ሲሆኑ በመንፈሳዊ ህይወቴ ላይ tough እየሆንኩ ነው ያለሁት። በቃ እግዚአብሔር ሆይ ይሄን ነገር አልፈልገውም። በዚህ ባለቀበት ሰዓት ሴጣን የመጨረሻው ሰዓት እንደደረሰ አውቆ በበሽታ፣ በፖለቲካ፣ በተለያየ ነገር ኃይሉን አድሶ ሲመጣ እኔም ደግሞ ኃይልን ካንተ ዘንድ እየተካፈልኩኝ more ፊትህን እየፈለግኩ ከቃል ጋር እየተጣበኩኝ tough ነው መሆነው። ይሄ ነው የኔ ውሳኔ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ለምን ቢባል የእግዚአብሔር መንግስት ጥቂቷ ናቸው ይወርሳሉ ያለው ከጥቂቱ አንዱ ልሆን ይገባኛል። ስለ ራሴ ነው ማውራው። እያንዳንዳችሁ ስለዚህ እኮ ነው ደቀ መዛሙርቶችን የመምጫው ምልክትና ነገሩን ከነገረው በኋላ ለራሳችሁ ተጠንቀቁ፣ እስከ መጨረሻ የሚሄድ ግን ይጸናል አለ። ክብር ለኢየሱስ ይሁን። የሚያጸናና የሚያጽናና የአባታችሁ መንፈስ ከእናንተ ጋር አለ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ያድናል። የሰራዊት ጌታ እግዚአብሔር በሰማይ የተቀመጥክ በምድርም ሰማይ ዙፋን ምድር የእግር መረገጫ የሆንክ የምታስፈራ የማትነዋወጥ የማትቀያየር የማትለዋወጥ ቅዱስና ኃያል የሆንክ እግዚአብሔር የሰማይ የምድር ሁሉ ፈጣሪ የሆንክ የተከበርከው አምላኬና ንጉሴ ዛሬ እድሜ ስለጨመርክልኝ በእውነት ስለረዳኸኝ ከኔ ችሎታ የተነሳ በእውነት ጸጋ ስላገዘኝ ከፊት ስላልጠፋው ስላልታጣሁኝ አቤቱ እግዚአብሔር ዛሬም ደግሞ የልብህን ሀሳብ አልፈህ እንድትናገር ማንነቴን እዚህ ጋር ይዤ እንድቀርብ ጸጋ ስላገዘኝ እጅግ አድርጌ አመሰግንሃለሁ። ይህንንም ህዝብ ስለረዳኸው አመሰግንሃለሁ። የሰራዊት ጌታ እግዚአብሔር አባቶች ሰዎች በብዙ ነገር ተይዘዋል። ሰዎች በብዙ ነገር ተጠምደዋል። የሚሰሙትና የሚያዩትን ነገር መርጠው ነው የሚያደርጉት። ዛሬ ግን የሰራዊት ጌታ እግዚአብሔር አባቶች በጌታ በኢየሱስ ክርስቶስ ስም እግዚአብሔር አባቶች ስለረዳህን ስላገዝከን ጌታ እናከብርሃለን። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ! ክብር ለኢየሱስ ይሁን። አንዴ ጠብቁኝ። እንደ እግዚአብሔር ያለ ማንም የለምና ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው።
አንዴ ጠብቁኝ፣ አንዴ ጠብቁኝ፣ አንዴ ጠብቁኝ። ታገሱ። ኢየሱስ ክርስቶስ ያድናል። ሃሌሉያ። ስለዚህ ወገኖቼ እግዚአብሔር ምንድን ነው? መልካም አምላክ ነው። ከዛስ ደግሞ በመከራም ቀን መሸሸጊያ በእርሱ የሚታመኑትን ደግሞ ምን ይላል? ያውቃል ይላል። ስለዚህ ወገኔ አንተ በእሱ ታመን አትታመን እርሱ ያውቃል። ሌላ ማስታወቂያ ምናምን አያስፈልግህም። አንተ በእርግጥ የምትታመን ከሆነ፣ በእርግጥ ከእግዚአብሔር ጋር ካለ እግዚአብሔር ራሱ ምን ይላል? ያውቃል። ክብር ለኢየሱስ ይሁን። አንዴ ጠብቁኝ፣ ቆይ። ሃሌሉያ። ስለዚህ እግዚአብሔር አባት ሆይ እንድታስተምረን፣ እንድትመክረን፣ እንድትገስጸን፣ ማንኛውም ነገሮችን በፍርሃትና በመንቀጥቀጥ ጌታ ሆይ የሀሳብና የአንተን ፍቃድ ዝም ማለት እንዳንችል እኔ ማንነቴን እንድትጠቀም፣ እዚህ ጋር የተቀመጠውን ሕዝብ እግዚአብሔር ሆይ ልቡን እንድትከፍት፣ መንፈሱን እንድትከፍት በጌታ በኢየሱስ ስም ጸልያለሁ። ማንኛውም የክፉ ሀሳብ፣ ማንኛውም የጠላት አጀንዳ፣ የስጋና የደም ሀሳቦች በስምህ ስልጣን ጸጥ እንዲሉ እኔ አዛለሁ። ክብሩን ሁሉ ጠቅልለህ አንተ ውሰድ። አስተምረን፣ ምከረን፣ ገስጸን፣ መንገዶችን አሳየን። በምትወደው ልጅ ደስ በምትሰኘው ጻድቅ በሆነው በጌታ በኢየሱስ ክርስቶስ ሕያውና ድንቅ ስም አሜን። ሃሌሉያ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬ በማለዳ ላይ እግዚአብሔር የሆነ ቦታ እንደውም በጣም በሚገርም ሁኔታ የእግዚአብሔርን ድምፅ የምትሰሙ ከሆነ እግዚአብሔር anywhere everywhere ይናገራል። በየትኛውም ስፍራ እግዚአብሔር ይናገራል። ክብር ለመንፈስ ቅዱስ ይሁን። መዘጋጀት ነው የሚያስፈልገው እና ጠዋት ልጄን ትምህርት ቤት ይዤው ሄጄ እያለ እየጠበቅኩኝ እያለ እግዚአብሔር አንድ ድምፅ ወደ እኔ ያመጣ ነበረና ወዲያውኑ እዛ ጋር ወረቀት ፈልጌ መጻፍ ጀመርኩኝ። እግዚአብሔር ወደ ውስጤ ድምፆችን ሲያመጣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። በጣም የሚገርመው ምን አለኝ ጌታ? ልምምድሽ ወይም ልምምድህ ያጠፋሃል፣ ይጎዳሃል፣ ዋጋ ያስከፍልሃል በይው ህዝቤን አለ። ልምምድሽ ምንድን ነው እያለ ጌታ ለእኔ ነው የሚናገረኝ። ለእኔ የሚናገረኝን ነው ወደ እናንተ ጋር አምጥቼ ደግሞ እግዚአብሔር ለህዝቡ የሚናገረው። ስለዚህ ልምምድሽ በምን አይነት ልምምድ ውስጥ ነው ያላችሁት? ልምምድ በጣም አደገኛ ነገር ነው። ኢየሱስ ክርስቶስ ለዚህ ጌታ ምን አለኝ? እኔ አልለመድም አለ። እኔ አልለመድም። ብዙ እግዚአብሔር የማይለመድ አምላክ ነው። ይሄ ቋንቋ ድንገት ብዙ ጊዜ ስለተነገራችሁ፣ ብዙ ጊዜ ስለተባለ የሰማችሁት ቋንቋ ሊመስላችሁ ይችላል። ዛሬ ግን በአዲስ መገለጥ መንፈስ ቅዱስ አምጥቶታል። እግዚአብሔር አይለመድም። ስለ ልምምድ መጽሐፍ መንፈስ ቅዱስ ያስረዳኝ ነበረ። ሰዎች የሆነ ከኢትዮጵያ ወደ Europe ሲመጡ ያልለመዱትን ምግብ ቀስ በቀስ ይለምዱታል። ቀስ በቀስ ይጣፍጣል እኮ፣ ቆንጆ ነው፣ ለሰውነትሽ ጤንነትሽ ጥሩ ነው። የምትመገቢው ነገር ማትወደው ከለሩ፣ እያንዳንዱ ነገር attract የማያደርግ ነገር እንኳን ቢሆን የሚጠቅም ነገር ነው ከተባለ ሰው ይለምደዋል። አያችሁ፣ ልምምድ የማይለመደው ነገር ይለመዳል። ከተለመደ በኋላ አይደለም መልካም ነገር ክፉ ነገሮችን ሰዎች ያስለምዳሉ። ልምምድ በጣም አደገኛ ነገር ነው። ስትለምደው easy ነው፣ ስትቀርበው easy ነው። Enjoy የምታደርግ ይመስልሃል፣ relax የምታደርግ ይመስልሃል፣ ደስ የሚያሰኝ ይመስልሃል። ሲጋራውን ልምምድ ስታደርገው፣ ዝሙትንም ልምምድ ስታደርገው፣ ጥላቻውና ክርክሩን ልምምድ ስታደርገው፣ ዘረኝነቱን ልምምድ ስታደርገው፣ ክፋትና ተንኮሎችን ልምምድ ስታደርጋቸው አይታወቅህም። ግን የሚገርም ነገር የለመድሽውና የለመድከው ከአንተ አላቀቅ ያለ ነገር ምንድን ነው? ልምምድ። እኔ ግን አልለመድም። ለዛ ነው እግዚአብሔር ማለዳ ማለዳ አዲስ ነው። ብዙዎቻችሁ እንደለመዳችሁት መጠጥ፣ እንደለመዳችሁት ነገር፣ እንደለመዳችሁት ነገር ወገኖች እግዚአብሔርን ለምዳችሁት ዝም ያላችሁ ሰዎች be careful፣ ልትጠነቀቁ ይገባችኋል። ስለዚህ ዛሬ መንፈስ ቅዱስ ምን ይላል? ልምምድሽ እህቴ ያጠፋሻል። ልምምድህ ያጠፋሃል፣ ይጎዳሃል፣ ዋጋ ያስከፍልሃል፣ ገንዘብህን ይጨርሳል። ወገኖቼ የለመድከው ነገር ወገኔ አይለማመጥህም። የለመድከው ነገር ወደህ ገንዘብ ከፍለህ የለመድከው ሲጋራ እባክህ አጭሰኝ አይልህም። በደም ውስጥ ሄዶ ስለተቀመጠ እውነት እሱ አሸናፊ ነው፣ እሱ ገዢዬ ነው ብለህ ስለሾምከው፣ example ሲጋራ የምታጨስ ብትሆን፣ ሺሻ የምታጨስ ብትሆን፣ ዝሙትን የለመድክ ለምን ቢባል በደም ውስጥ ተቀምጧል። Wow! ደነገጥኩ መንፈስ ቅዱስ ይሄን ሲያስረዳኝ። ልምምድ እስክትለምደው ድረስ ግን ይገርመሃል፣ እያባበለ እያባበለ በቃ የምታስበውን ነገር የሚያስረሳ ሊመስል ይችላል። ቁጭ ብለህ ስትጠጣ፣ ቁጭ ብለህ ስታጨስ፣ ቁጭ ብለህ የፈለገ ነገር ስታደርግ፣ ሰውንም ቡጭቅ ስታደርግ፣ የፈለግከውን ነገር ስትናገር የስጋ የደም ሀሳብ ሲሆን easy ነው። እስኪያለማምድ ድረስ ግን ቀስ እያለ ነው። Deep ከገባህ በኋላ ግን ሱሱ አይለማመጥህም። ሱሱ ያለበት ቦታ አድፍጠህ ትሄዳለህ። ዝሙትን ስትለማመድ easy ነው። ያን ከለመድክ በኋላ ሴተኛ አዳሪዎች በቀን የቱ ጋር ሄደው ማጥመድ የሚቻልበት ቦታ ትሄዳለህ። Confidence ታጣለህ። በፍርሃት ትከበባለህ። በመደንገጥ ትመታለህ። ገንዘብህን ትከስራለህ። የውስጥ የውጭ ፊትህ ይለወጣል። ባዶነት ብቻ። ልምምድ ከተለማመድከው በኋላ ዝሙቱ አይለማመጥህም፣ ሌብነቱ አይለማመጥህም፣ ዘረኝነቱ አይለማመጥህም። አንተ ራስህ ነህ follow የምታደርገው። ልምምድ ይለኝ ነበር ዛሬ መንፈስ ቅዱስ በናዝሬቱ ጌታ በኢየሱስ ክርስቶስም። ወገኖቼ፣ ከእግዚአብሔር ሀሳብና አጀንዳ የሚያስወጣችሁ፣ ሳታውቁት ለምዳችሁ በውስጣችሁ ስር የሰደደ በጌታ በኢየሱስ ክርስቶስም ዛሬ በመጣው ቃል፣ በዚህ ቃል በኢየሱስ ስም ስሩ ለዘላለም ይድረቅ። የተረገመ ይሁን፣ የተረገመ ይሁን በኢየሱስ ስም። አላስኬድሽ ያለ፣ ዘመንሽን የእንባ ያደረገ፣ up down ባላችሁ ነገር በተዘጋጀላችሁ በሰማያዊ ርስት ያልተደሰታችሁ ልምምድ ምንድን ነው የለመድሽው? ልታስለምጂ ያለው፣ እየለመድክ ያለው። እግዚአብሔር አይለመድም። እግዚአብሔር ይለመናል። እግዚአብሔር ይመሰገናል። እግዚአብሔር ይፈራል። አይለመድም። የለመድከው ነገር ሳትወደው እየጠላኸው እንድታደርገው ያዝሃል። የለመድከው ነገር፣ የለመድከውና ያስለመድሽው ነገር ሳትወጂው እንድታደርጊው ያስገድድሻል። አያችሁ፣ የማይጠቅም ነገር ሁል ጊዜ ባለስልጣንና boss መሆን ይፈልጋል። ገዳዩ፣ አጥፊው። የለመዳችሁት ነገር ይገርማችኋል፣ ለማድረግ አይለማመጣችሁም፣ ያስገድዳችኋል። ሳላጨስ እኮ መዋል አልችልም፣ ይንቀጠቀጣል ሰውነቴ። ሳላጨስ እኮ መዋል አልችልም። ሳልዘሙት መዋል አልችልም። ዝሙት እንኳን በአካሌ ላይ ባላደርግ ስለ ዝሙት ሳልሰማ መዋል አልችልም። ስለ ሴክስ ሳልሰማ መዋል አልችልም። በወሬ የምትረኩ፣ በመስማት የምትረኩ፣ እግዚአብሔር የሌለበት መንደር ጊዜያችሁን የምትጨርሱ፣ ስለለመዳችሁ ተይዛችኋል ይላችኋል እግዚአብሔር። ልምምድ፣ እግዚአብሔር አይለመድም። አንድ ሰው ሲለምድ ደንበኛ ይሆናል። ያ የለመደው ያስለመደው ሰው ወይም ቡና ቤት ይሁን መጠጥ ይሁን ምናምን ይሁን ብቻ በሚገርም ሁኔታ ያስለመዳት ወይም ደግሞ example መጠጥ የምትለምዱ ከሆነ ደንበኛ ትሆናላችሁ። የመጠጧ ባለቤት ለብሳ አምራ ተኳኩላ ዘንጣ ደንበኛ ስለሚመጣ ለደንበኛ ያ ቦታ reserve ተደርጓል። ማንም መጥቶ መቀመጥ አይችልም። ደንበኛ ነው። ምን ተለማምዷል፣ ለምዷል። ሳትገደድ ትሄዳለህ። የለመድከው ነገር ፍቅር አያውቅም። የማይለመደው እግዚአብሔር ግን፣ የማይለመደው ማለዳ ማለዳ አዲስ የሆነው ጌታ፣ ታሪክህና ነገርህን የሚለውጠው እሱ ጌታ። Hey ሃሌሉያ፣ ክብር ለኢየሱስ ሲሆን እግዚአብሔር አይለመድም። Be careful። ሳትወደው እንድታደርገው ያዝሃል። የለመድከው ነገር በልምምድ ስር ህዝቤ ተያይዟል አለኝ ጌታ። ለምደዋል አለ። በለመዱት ልምምድ ልክ እኔን ሊለምዱኝ የፈለጉ ደግሞ አሉ አለ ጌታ። አይለምድም። እዚህ ጋር ወራጅ አለ፣ ሳይሻገር ወራጅ አለ፣ ሳትዋጥ ወራጅ አለ፣ ሳትጠፋ ወራጅ አለ፣ ሳትከስር ወራጅ አለ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ደስ የሚል አምላክ። ይገርመኝ ነበር መንፈስ ቅዱስ ለራሴ ሲመክረኝ።
ባለስልጣን፣ ዘረኝነት ባለስልጣን፣ ጥላቻ ባለስልጣን፣ የተለያየ ነገር ባለስልጣን፣ ውሸቶች ባለስልጣን ሆነውባችሁ ሾማችሁ አስቀምጣችኋል። አንደበታችሁ ግን ንጉሴን ሾሜያለሁ ይላል። ንጉሴን ሾሜያለሁ የሚል መዝሙር ሲከፈት ትጨፍራለህ፣ ትዘምራለህ። ንጉሴን ሾሜያለሁ። የሾምከው ግን ሌላ ነው። መንፈስ ቅዱስ አይቶታል። ዘመንሽ የእንባ ዘመንህ የገባህበት ህይወት እንኳን ሳያስደስትህ ደስታ ከማጣታችሁ የተነሳ ዝም ብላችሁ ያለ ጊዜያችሁ መሄድ የምትፈልጉ፣ ብሞት ይሻላል የሚል አማራጭ የምትይዙ፣ አትሞትም፣ በህይወት ትኖራለህ። ከእግዚአብሔር ሐሳብ ጋር ትስማማና የታየልህን እውነት በእውነት በምድር ላይ ኖረህ በሚቀጥለው ህይወት ትቀጥላለህ። ክብር ለኢየሱስ ይሁን። የለመድሽው ምንድን ነው? ያስለመድሽው ምንድን ነው? የተለማመድከው ምንድን ነው? እግዚአብሔር አይለመድም። በለመድከው ልክ እግዚአብሔርን አታስበው፣ አትየው፣ አትገምተው። አትወድም፣ ግን በራስ ላይ እውቅና ስለሰጠ ስለሰለጠነብህ እንደፈለገ control ያደርግሃል። የለመድከው ነገር፣ ያስለመድከው ነገር control remote ሆኖብሃል። ዝሙት remote ሆኖብሃል። ሲጋራ remote፣ ሺሻ remote፣ ዘረኝነት remote፣ ጥላቻ remote በኢየሱስ ክርስቶስ ስም ዛሬ ተነቀለ። በናዝሬቱ ጌታ በኢየሱስ ስም፣ በትንሣኤው ጉልበት በኢየሱስ ስም ረግመዋለሁ። የተረገመ ይሁን። የተካፈልከው ዘር ሻካቱ ባስያላ ክሬቤዲያ control ያደርግህና መጨረሻ ላይ ያጠፋሃል። ዛሬ ግን ህይወት ሊሆን ሊበዛልህ የመጣው እርሱ የሰማይ አምላክ እግዚአብሔር ልምምድህን አቁም ይልሃል። እኔ አልለመድ አልለመድ። የማይለመደው እግዚአብሔር ይገርማችኋል፣ ሁል ጊዜ በፍቅር ይለምናል። የለመደው ያስለመዳችሁት ሲጋራና ሱስ example ነው የምላችሁ። ያስለመዳችሁት፣ የለመዳችሁት፣ የተለማመዳችሁት ነገር ቢሆን ጋማችሁን ይዞ የለመዳችሁ ጎረምሳ እንኳን ቢኖር example ሳይራራላችሁ ጋማችሁን ይዞ ወስዶ ዝሙቱን ይፈጽማል። አይራራም። አስለምደሽዋላ፣ ለምደሻላ። የማይለመደው እግዚአብሔር ግን ይመጣና በፍቅር እንድትመለሽ ይነግርሻል። ይሄ ነው ባህሪው እግዚአብሔር። ይሄ ነው ባህሪው የሰራዊት ጌታ እግዚአብሔር፣ በሰማይ የተቀመጠው እግዚአብሔር፣ ቅድስና የተሞላው እግዚአብሔር፣ በሚደነቅ ብርሃን ስር የተቀመጠው እግዚአብሔር፣ የማይለመደው እግዚአብሔር ስላላለማመደ ያለማመደሽ ወይም ደግሞ የምትለምጅ ወይ የምታየው፣ የምትለምጅ ሳይሆን የምታየው ቸርነቱን ነው፣ የምታየው በጎነቱን ነው፣ የምታየው ይቅርታውን ነው የምታየው። ሃሌሉያ። የማይለመደው እግዚአብሔር ግን በፍቅር ይለምንሃል። የለመድከው ሲጋራ በፍቅር አይለምንህም። አስገድዶ እያዛጋ ላብላብ እያለ እያንቀጠቀጠ የምታጤሰው የምትወስደው ነገር በደም ስር ያስገባህና ያነገስከው አይለምንህም። ጆሮህን ቆንጥጦ ሂሳብን አስከፍሎ ገንዘብ ከሌለ በ credit card እያስከፈለ ዝሙትን ቢሆን እንድታደርግ፣ መጠጡን ቢሆን እንድትጠጣ፣ ጥላቻውንም ዘረኝነቱንም ጦር መሳሪያውንም መግዛት እንድታደርግ ያስገድድሃል። የተለማመድከው ነገር፣ የለመድከው ነገር፣ ያስለመድከው ነገር። ሃሌሉያ። ላኮባዣጋ ዱባስያ ላክሬቤዲያ። የአባቴ መንፈስ፣ የአባቴ መንፈስ ነገሩ ባየለበት ሰዓት አይለህ የምታወጣ የሰራዊት ጌታ እግዚአብሔር። ሃሌሉያ። ያለመድከው እግዚአብሔር፣ የማይለመደው እግዚአብሔር ደግሞ ህይወት ይሰጥሃል። የተለማመድከው ነገር ሊያጠፋ ሲነዳ የማይለመደው እግዚአብሔር ህይወትን እየሰጠ እየለመነ መንገድን እያሳየ ፍቃዱና አጀንዳውን እየነገረ ነፍሴን መለሳት እንዳለው፣ ነፍሴን መለሳት እንዳለው መመለስን ያደርጋል።
ስለዚህ ወገኖቼ የማይሰለች እግዚአብሔር፣ ዝሙቱ ይሰለቻል አንድ ቀን፣ ዝሙቱ ይሰለቻል አንድ ቀን፣ ዘረኝነቱ ይሰለቻል አንድ ቀን፣ የምናደርጋቸው የተለማመድናቸው ነገሮች ሁሉ ይሰለቻሉ። ስለዚህ ጌታ ምን አለኝ? ወገኔ ወደማይሰለች ህይወት ገብተሃልና የእግዚአብሔር ሕዝብ ሆይ ሳታቀው አፈንግጠህ ወጥተህ እንዳትገኝ፣ ሳታቀው አፈንግጠህ በእውነት ተላልፈህ እንዳትገኝ፣ የማይሰለችና የማያልፍ የማይቀርና የሚለወጥ ነገር ስር አስገብቼዋለሁ ህዝቤን። ግን አላወቀም። ዝሙት እኮ ይሰለቻል። የኔ ቆንጆ፣ የኔ ማር፣ ከአንቺ ውጭ መኖር አልችልም። You are my life, you are beautiful። ባናቴ ቆሜ እንደ ንግስት አስተዳድርሻለሁ የሚል እኮ የሆነ ሰዓት ላይ ስልቸት ያደርግሻል። አልፈልግም፣ ደከመኝ፣ አስጠላኝ፣ ከአንቺ ጋር 80 ዓመት ኖርኩኝ በቃ ይሉና ጥለው ይሄዳሉ። ይሰለቻል። የእግዚአብሔር ህልውና ከሌለ ወገኖቼ በምድር ላይ እንኳን እንድንኖር እኮ የእግዚአብሔር presence፣ የእግዚአብሔር መገኘት፣ የእግዚአብሔር ህልውና እኮ ነው ነገሮች እያሉ እንኳን እንድንኖር ደስ የሚያሰኘን። ይሰለቻል፣ መጠጡም ይሰለቻል፣ ሁሉም ነገር ይሰለቻል። ግን በሩ ሳይዘጋ ወገኔ ኢየሱስ ክርስቶስ ጌታ ነው። ከሰማይ በታች ያለው ነገር ሁሉ የሚጠፋ፣ የሚሰለች፣ የሚቀር ነገር ነው አለ። ከሰማይ በታች የሚሰለች ነው አለ፣ የሚቀር ነው አለ። በእውነት ከሰማይ በታች በቃ ይሰለቻል፣ ያስጠላል፣ የሚጠፋ ነው፣ የሚቀር ነው፣ የሚጠቀለል ነው። ታዲያ ከማይቀረው እውነት፣ ከማይጠፋው እውነት፣ ከማይሰለቸው ህይወት እንዳትወጣ የተለማመድከው ምንድን ነው? ዛሬ አንቆ የያዘ የተለማመድሽው ምንድን ነው? አንቆሽ የያዘሽ አሁን በፍቃድሽ፣ አሁን በፍቃድ መውጣት ይሆንልሃል። በፍቃድሽ። እዚህ ሀገር የተለማመዱት ሲጋራ over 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 ሆኖ አጭሰው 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 ገንዘባቸውን ብራቸውን ምናቸውን ከጨረሰ በኋላ ዶክተር የመጨረሻ warning ሲሰጣቸው ሳይወዱ በግድ እንደምንም ብለው ያንን የሚያስተዋያ ነገር አገራቸው ጥሩ ስለሆነ ያንን ሲይዙ፣ ይሄንን ሲይዙ፣ ያንን ሲያደርጉ፣ የሆነ የሲጋራ patch ነው ምናምን ሲያስለጥፉ፣ እንቅልፍ ሲያጡ፣ ምን ሲሉ ፍቅር የለውም የለመድከው ነገር ወገኔ። ምን እየለመድክ ነው ያለው? ገና መልካም የሆንከው የእግዚአብሔር ፍቅር ውስጥ እየነደደ የነበርከው ዛሬ በምን ልትያዝ ነው የተነሳኸው? ሊያዙ ያሉ ሰዎች አሉ። ሊነደፉ ያሉ ሰዎች አሉ። የእግዚአብሔር እውነት ከነሱ ተጠርጎ ሊወሰድ ያሉ ሰዎች አሉ። ስለዚህ አትልመድ ይልሃል። አትልመድ ወንድሜ፣ እንዳታስለምድ ወንድሜ፣ እንዳታስገባው ወንድሜ፣ እንዳትገባበት ወንድሜ። ሃሌሉያ። ሳታውቀው እንዳትገኝ፣ ሳታውቀው ተይዘህ። ሳምሶን በዓላማና በእግዚአብሔር አጀንዳ የመጣ የእግዚአብሔር ሐሳብ ያለበት ሳያውቀው ድንገት ካልተፈቀደለት መንደር ዓይን ባመጣው ጣጣ እንደሚሉት አያትና ወደዳት ይላል። ጌታ ላለውም ሳምሶን ደስ ይለኛል። ሳምሶንን ሳስብ፣ የሳምሶንን ታሪክ ሳስብ ቁጭ ብዬ አንድ ቀን ያለቀስኩበት ታሪክ አለ። እግዚአብሔር ብሎኛልና ላግባሽ ብሎ ሲደባልቅ አናይም። ለዓይኔ ደስ አሰኝታኛለችና እባካችሁ ዳሩኝ ብሎ እናትና አባቱን ሲጠይቅ እናያለን። እግዚአብሔር አላለም። ይገርመኛል፣ ደስ ይለኛል። እግዚአብሔርን በዚህ ነገሩ አክብረዋል። የዘመኖቹ this is my girl እግዚአብሔር ሰጠኝልና ገንዘቧን ከቦጠቦጠ በኋላ ደግሞ ትቷት አስለቅሷት እልም ብላ ስትጠፋ ደግሞ እግዚአብሔር ደግሞ አልተናገረም፣ ተሳስቼ። እግዚአብሔር ሁለት አፍ የለውም። ያ ትንቢተ ፍላጎታችሁ ነው። ትንቢተ ስሜታችሁ ነው። ትንቢተ ብርና ፍላጎታችሁ ነው እንጂ እግዚአብሔር ሁለት ምላስ የለውም። ሳምሶን ይገርመኛል። ለዓይኔ ደስ አሰኝታኛለች አለ። ግን የተለማመደው ልምምድ ከአንድ ሁለት ሶስት ቦታ እግዚአብሔር ሐሳብና ፍቃድ የሌለበት መንደር ገብቶ የተለማመደው ልምምድና የሄደበት ነገር ወገኖቼ ዓይኑን እስከሚያስወጣው ባሪያ እስከሚያደርገው ድረስ ዋጋ አስከፈለው። ዋጋ አስከፈለው። ዛሬ መንፈስ ቅዱስ ከፊት ለፊት ባሉ ዘመናት ዋጋ ሳትከፍል ዛሬ መንፈስ ቅዱስ ይናገራል። ሳታውቀው ገብተህ ያገኘህበት ነገር ካለ፣ የእግዚአብሔር አጀንዳና ፍቃድ የሌለበት ነገር ካለ ወገኔ ወስን። እሱ ሞት አለበት። እሱ ክፉ ነው። እሱ ጨካኝ ነው። ልምምድ እያስለመዱሽ ያለው ነገር አለ። ዘረኝነት እያስለመዱሽ ነው። ጥላቻ እያስለመዱ ነው። ዝሙትና መጠጥ እግዚአብሔርን መጠበቅ መልካም አይደለም። ነገር ተደበላልቋል። ስለዚህ በዚህ ምድር ላይ እንደ ዓለማዊ ሆኜ ማለፍ አለብኝ ብለህ ሊያለማምድህ ያለ ነገር የጠላት አጀንዳ አለ። መንፈስ ቅዱስ ዛሬ ይነግርሃል። መንፈስ ቅዱስ ዛሬ ይነግረናል። ከሰማይ በታች ያለው ነገር የሚጠፋ የሚቀር የሚሰለች ነው። ሰለቸኝ የውጭ ሀገር በርገር፣ ሰለቸኝ የውጭ ሀገር ማክዶናልድ፣ ሰለቸኝ sugar የበዛበት ጁስ እንደሚሉ ይሰለቻል፣ ያስጠላል፣ ጤናን ያበላሻል። እንደመጣሁኝ ብዙ ብዙ ነገሮችን ቀምስ ነበር፣ እዚህ በላ ነበር። ይሄንንም ሲሉ ስቀምስ ምግባቸው ጨው ጨው ይላል። ጨውም ጣል ያደርጋሉ፣ ስኳርም ጣል ያደርጋሉ። ሲገባ አፌ ውስጥ ደስ ይለዋል። እበላ ነበረ። ሰውነቴን እየለጠጠው እየለጠጠው እየለጠጠው፣ የልብ ምቴን እየቀየረው እየቀየረው እየቀየረው፣ አስተሳሰቤን ሁሉ እየቀየረው፣ lazy አድርጎ እያስተኛኝ መልካም መስሎ ገብቶ ሳስበው ምንድን ነው ስለካንስ ሲገባ ይጣፍጣል። ከገባ በኋላ ግን ገዳይ ነው። ከገባ በኋላ ግን አጥፊ ነው። ከገባ በኋላ ግን ሊወጣ አስቸጋሪ ነው። ስትወፍር easy ነው። ለመወፈር እኔ በ2 ቀን ወፍራለሁ። ይህንንም ይህንንም ያንንም ይህንንም ያንንም ታስገባና አህያ ታክላለህ። ያንን ግን lose ለማድረግ ዋጋ ትከፍላለህ። ህይወትንም ሁሉ ልታጣ ትችላለህ። Sugar over ሊመጣ ይችላል። ደም ግፊቱም እንደዛው፣ የልብ በሽታም እንደዛው ጥርቅም ቅም ቅም አድርጎ። ስለዚህ ባይመጥን ባያጠግብም እንኳን እንደነዚህ ያሉትን fruit ኦች ዘውትር ብትበሉ መልካም ናቸው። ኢየሱስ ክርስቶስ ጌታ ነው። አዎ ሆድህን ዳጎስ አድርጎ አይይዝም። ላያጠግብህ ይችላል፣ ግን ይጠቅምሃል። በመንፈሳዊ ዓለም ላይ እንደፈለግከው ጠርቀምቀም አድርገህ እንድታደርግ አይፈቅድልህም። ለምን ቢባል ለርስቱ የተለየ ምርጥ ወገን ነህ። አኮባዣጋዱባ ሳላክ ረበደለቦዶቦሳ ሃሌሉያ። ምርጥ ነኝ እኔ፣ ምርጥ ከዘር ከነገድ ከቋንቋ ለራሱ ካህን እሆን ዘንድ የመረጠኝ በደሙ የገዛኝ። ስለዚህ አላግበሰብስም፣ አላግበሰብስም። ተግበስብሶ የመጣው ነገር ድንገት በዋዛ በፈዛዛ ሰው ነኝና ሊገባ ቢያስብ መንፈስ ቅዱስ ደግሞ መልካም አምላክ ስለሆነ ወቅሶ ሲመልሰኝ መንፈስ ቅዱስን ignore አድርጌ ለመሞት አልፈጥንም። ከተነሳሁበት ቦታ በወሬ ላይ ተጥጄ ከሆነ ኦ በወሬ ላይ ተጥደሻል፣ ስለዚህ ይሄ ቦታሽ አይደለም ሲለኝ ቶሎ ብዬ እግዚአብሔር አባት ሆይ አመሰግናለሁ፣ ጸጋህ እንዲረዳኝ ይሄን ነገር አልፈልገውም፣ ውሰደው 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 ብዬ እጮኻለሁ እንጂ ignore እያደረግኩኝ በሰው ለመወደድና ለመፈለግ እግዚአብሔር የሌለበት ስፍራ ተቀምጬ እኔ ረፍዶብኝ ሌላውን አላስረፍድም። እኔ ጠፍቼ ሌላውን አላጠፋም። ወገኔ መንፈስ ቅዱስ you have to be careful። አያጠግበኝም። ይሄን fruit ብበላው አያጠግበኝም። ይሄን fruit ብበላው አያጠግበኝም። ግን ጣዕሙ ራሱ ቆንጆ ናት። መውደቅማ የለባትም። እቺ ዋጋዋም ውድ ስለሆነች አስፈላጊም ስለሆነች አትወድቅም፣ ትነሳለች።
እደክምበታለሁ። እንደዛ አልና ደግሞ በስርዓቱ ምግብ በሚያስፈልገኝ ሰዓት ቀለል ያለ portion ኦች የሚጠቅሙኝን ካላሪዎቹን አይቼ አሁን ነው የተማርኩት። በመጣው ሰዓት አግበሰብስ ነበረ። አገኘሁ። አገር ቤት ድሮ በስዕል ነበር ማቀ ናግባ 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 ገባ። ሲገባ እያሽሞነሞነኝ አፌ ላይ የጨውን taste አድርጌ ሳልጨርስ የስኳሩ ብቅ እያለ አማለው። አቤት ከዚህ ውጭ ህይወት የለም። አቤት ውጭ ሀገር፣ አቤት አሜሪካ፣ ውይ ውይ፣ አቤት የኔ ጌታ ሆይ ተራራዬን ባለመለመው ሸለቆዬን በውሃ ሞላው፣ ጥያቄን መለሰው። ለምን በርገር በብዛት በላዋ? የተመለሰው ጥያቄ የህይወት ጥያቄ ነው። የነፍስ ጥያቄ ነው። የዘላለም ህይወት ነው። ይገርማል። ተነስቼ አልፈልጋችሁም፣ አትበይንም አትበይንም ሲሉ አልበላችሁም፣ አልበላም፣ ይኸው አልቀነስኩም፣ አላምርም፣ ዝምጥ ብዬ እግዚአብሔር ይመስገን አላግበሰብስም፣ አላግበሰብስም። ሲርበኝ ኧረ በስመ አብ ራበኝ፣ እንዲያው በቃ ህይወት ማቆያ ነው እንዴ fruit ኡን በቃ walk ማድረግ ምናምን ወገኖቼ ቀለል። አቤት ዶክተር ሳይ ደምሽ ትክክል ነው። አቤት you are lucky፣ የልብ ምትሽ በጣም የተስተካከለ ነው። ያዞረኛል ካላችሁ ውሃ በደንብ ጠጪ። ውሃ ማጠጪ ሊሆን ይችላል። በደንብ ውሃ ጠጪ። ከዛስ በዚህ በኩልና በዚህ በኩል ጠቅ ያደርገኛል ስል እሱ በአለቃ መናፍስቶች በአየር ላይ ያሉ እነሱ መቼም አይተኙም አይተጉም። እነሱን በኢየሱስ ስም እያሉ ማባረርና መንቀል ነው። አለቀ ጉዳዩ ወገኔ። መንፈሳዊ ህይወትህ ደግሞ በመንፈስ ቅዱስ እየመረመርክ ልምምዱ ሳምሶንን ቁጭ አድርጎ ጉልበቱ ላይ ቁጭ አድርጋው የእግዚአብሔር አጀንዳ ያለበትን ላጨችው። ልምምዱ አስላጨው። ልምምዱ ፍት አድርጎ አስላጨው። አሁን እንደ ሳምሶን እኮ የሚታየው ጸጉሩ ወይም የብዙዎቹ ጸጋ ተላጭቷል እኮ፣ የብዙዎቻችሁ ነገር ተወስዷል። ሊመለስ ግራ ገብቷችሁ እኮ ናችሁ በጣሪያ ያላችሁት። አሁንም እግዚአብሔር ወደማይከብርበት ልምምድ እንዳትገባ መንፈስ ቅዱስ ዛሬ ራርቶልሃል። መንፈስ ቅዱስ ዛሬ ራርቶልሻል። መንፈስ ቅዱስ ዛሬ ራርቶላችኋል። ኢየሱስ ክርስቶስ ጌታና ጌታ ነው። ስለዚህ ክርስትና ማለት ክርስቶስ ነው። ክርስቶስ ደግሞ ከሆነ የክርስቶስን ሕይወት ልትለምደው ሳይሆን ለምደ ልታስለምድ ሳይሆን በፍርሃትና በመንቀጥቀጥ እግዚአብሔርን በመምሰልና በፍርሃት ሃሌሉያ ሃሌሉያ። የምለምደው የምንቀው አምላክ የለኝም። የምፈራው የማከብረው ነው። አባት ሆኜ ሳለው መከበሬ፣ አምላክ ሆኜ ሳለው መፈራቴ ወዴት አለ? ሃሌሉያ። ኢየሱስ ያድናል። ስለዚህ ዮሐንስ ወንጌል ምዕራፍ 15 ላይ ሲናገር ስለ ወይን ጉንድ ከተናገረ በኋላ አንድ ቃል ብቻ ነው የማነበው። ቁጥር 12 ላይ ቁጥር 6 7 ላይ ቁጥር 7 ላይ ምን ይላል? ኢየሱስ ያድናል። በእኔ ብትኖሩ፣ ክርስትና ኑሮ ነው። ኢየሱስን ትኖረዋለህ እንጂ አትለምደውም። ክርስትናን ትኖረዋለህ እንጂ አትለምደውም፣ አታስለምድም፣ አትለማመድም። የማይለመድ አምላክ ነው። በእኔ ብትኖሩ ቃሎቼም በእናንተ ቢኖር። አንቺ ከማን ጋር ነሽ? አንቺ ጋር ማን አለ? አንተ ጋር ደባል ሆኖ የተቀመጠ ማን አለ? የአባቱን ገንዘብ ተቀብሎ ከሄደ ካባከነ በኋላ ብዙ እርያዎች ካሉት ጋር ሄዶ ደባል ገባ። ያስደበለው ሰውየው ጥሩ office ውስጥ አላስገባውም፣ ወደ ምድረ በዳ ላከው። ዛሬ የተዳበለሽ አላስፈላጊ ነገር ካለ እህቴ ምድረ በዳ አውርዶሽ ከማጥፋቱ በፊት ወደ ታየልሽ ሐሳብ መመለስ ይሁንላችሁ። ነግራቸዋለሁ። ለብዙዎቻችሁ መልእክት ነው፣ ለእኔ ለራሴ መልእክት ነው።
ክብር ለኢየሱስ ይሁን። በእኔ ብትኖሩ፣ ሃሌሉያ፣ በእኔ ብትኖሩ ቃሎቼም፣ የማን ቃል? የእርሱ የሰማይ አምላክ የእግዚአብሔር ቃል ኑሮ ብትኖሩ፣ ቃሎቼ በእናንተ ቢኖሩ የምትወዱት ሁሉ፣ የምትወደውን ሁሉ ምን ትላለህ? አትለምድም፣ ትለምናለህ። የምትወደውን ምን በል? ለምን። ጠይቅ እኮ ማለት ለምን ማለት አልቅስ አይደለም። ልጅ ነህ፣ አባቴ ያስፈልገኛል እንደምትለው፣ my daddy, I want this one እንደሚሉ ማቲውና ቤንጃሚን ይሄን ነገር ፈልጋለሁ daddy፣ ልትገዛልኝ ትችላለህ ወይ? በዚህ ወር ገንዘብ አለ ወይ ይላሉ። የሚቀጥለው ወር ሲባሉ okay daddy፣ ምን አይነት እንደሆነ color ኡን የሚፈልጉትን ነገር ሁሉ ይነግሩታል። አያስጨንቁትም። የሚቀጥለው ወር ደሞዝ ሲመጣ ሲላቸው ግን በ confidence ይጠይቃሉ። ጎረቤት ሄደው አይጠይቁም። ልጆቹ ሲጠየቁ የሚሰጣቸው እንደ ልጅነታቸው ስለሚኖሩ ነው። ቴሌቪዥኑን ድምፅ ቀንስ ሲባል okay፣ iPad አቁም፣ እሺ፣ ይሄን ብላ፣ okay፣ ማይመቸው ከሆነ ይሄን ነገር አልፈልገውም፣ ይቅርብኝ፣ ይቀየር። የልጅነትን ስልጣን ተጠቅመው መብታቸውን ተጠቅመው ዞሮ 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 ዘው ብሎ መጥቶ ይመጣል። ወገኔ፣ እግዚአብሔር ከዚህ በላይ እንዴት ይምከረን? ወገኖቼ፣ በእውነቴን ነው የምላችሁ፣ ንጹሕ ቅዱስ የሆነ አምላክ ነው የምናመልከው። በእናንተ ቢኖር፣ በእኔ ብትኖሩ፣ ቃሎቼ በእናንተ ቢኖር የምትወዱትን ምን በሉ? ለምኑ፣ ይሆንላችኋል። ለምኑ ይሆንላችኋል። ምን ስትሆኑ? ክርስቶስን ስትኖረው፣ ክርስትናን ስትኖረው። ዳናዊት፣ የክርስቶስ የኢየሱስ ፍጹም የሆነ ሰላም ያግኝሽ። እኔ በራሴ በኩል ሆነ እዚህ ጋር ያለው ሕዝብ ጴንጤ ሳይሆን ኢየሱስ ክርስቶስ ስለ ኃጢአቱ የሞተለት እውነተኛ ጌታ እንደሆነ በልቡ አምኖ በአፉ መስክሮ የዳነ ሕዝብ ነው። ሰማይ የሚያውቀው በጴንጤነታችን፣ አንቺን ደግሞ በኦርቶዶክስነትሽ ሳይሆን የሚያውቅሽ፣ ሊያቅሽ የሚፈልገው መታወቂያሽ በልጁ በክርስቶስ ኢየሱስ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደሚናገረው ለተቀበሉ ይላል። ለተቀበሉ ለዛ ምን ይላል? ዮሐንስ ወንጌል ምዕራፍ 1 ቁጥር ከ9 ጀምሮ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበረ። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖች አልተቀበሉትም። እህቴ ስሚ፣ ለተቀበሉ ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነርሱም ከስጋ ከመንፈስ ተወለዱ እንጂ፣ እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ዛሬ እዚህ ጋር ሆነሽ እየተሳደብሽን ብትሰሚ የሰማሽው ወንጌል ከፍርድ አያስመልጥሽም። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ሲናገር ምን አለ? እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ ከቶ አይመላለስም። ዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ኢየሱስ ያድናል። ጌታ ኢየሱስ ክርስቶስ በሕይወት ላይ ሲመጣ ሃይማኖትን አልሰበከንም። የሰበከን እኔ ሕይወት ነኝ፣ እኔ መንገድ ነኝ፣ እኔ ሰላም ነኝ። ምኑ ጋር ብትይ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ሲናገር ኢየሱስም እንዲህ አለ፣ እኔ አለ ሃይማኖት ነኝ፣ ኦርቶዶክስ ነኝ፣ ጴንጤ ነኝ አላለም። እኔ ኢየሱስ እኔ መንገድ እውነትና ሕይወት ነኝ። እሺ፣ በእኔ በቀር ወደ አባቴ የሚመጣ ማንም የለም። መንገዱ ዝግ ነው። ሰምተሻል። ይሄን ቃል ጠንቅቀሽ ሰምተሻል። ይሄን ቃል ግን ሰምተሽ በመስቀል ላይ የተንጠለጠለሽን ኢየሱስን የሕይወትሽ ጌታ ባታደርጊ ወየው ላንቺ ነግርሻለሁ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። መዳን በማንም የለም። ገብርኤል አያድንም፣ ሚካኤል አያድንም፣ ማርያም አታድንም። ሊያድንሽ ከሰማይ የወረደ፣ ራቁቱን የተንጠለጠለ፣ ሆምጣጤ ስላንቺ የጠጣ፣ ተፈጸመ ያለ፣ በሰውና በእግዚአብሔር መካከል የነበረውን ጥቁር መጋረጃ ቀዶ ፊት ለፊት ታይቶ አንቺ እሱ ገብቶ አንቺን ያስገባሽ የይሁዳ አንበሳ እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ይባላል። መታወቂያዬ ኢየሱስ ነው። ሰማይ የሚያቀኝ ኢየሱስን እንጂ ኢትዮጵያዊ፣ ኤርትራዊ፣ አማራ፣ ትግሬ፣ ኦሮሞ፣ ቤንሻንጉል ወይም ደግሞ እንግሊዛዊ ወይም ደግሞ ካናዳዊ ወይም ደግሞ አሜሪካዊ አይደለም። I am proud የማደርገው የምሞትለት በሰማያዊ ዜግነቴ ብቻ ነው። የምሞትለት ዜግነት በሰማያዊ ዜግነቴ እሞታለሁ። ስለ ኢየሱስ እሞታለሁ እንጂ ስለ ምንም ዘር አልሞትም። እነግራችኋለሁ አስረግጬ አልሞትም። ምሞተው ስለ ኢየሱስ ብቻ ነው። እናንተ የሰማያዊ ዜጋዎች ናችሁ ተብሎ ተጽፏልና። ሃሌሉያ። ከዘር ከነገድ ከቋንቋ ለራሱ ካህን ያደርግ ዋጃቸው። የተዋጀው ህዝብ ነኝ። ኢየሱስ ክርስቶስ ያድናል። እግዚአብሔር የተባረከ ይሁን። ዛሬ የተለማመድሽው እየለመድሽው ያለ ልትለምጂው ያለው ነገር ምን እንደሆነ ተጠንቀቂ ይልሻል የእግዚአብሔር መንፈስ። ተጠንቀቁ፣ ተጠንቀቂ። ላኮባ ዣጋዱባስያ ላክሬበደቦስያ ሰማይ የሚያውቅሽ በኢየሱስ ነው። ዓለምን ወዶ አንድ ልጁን ሰጠ። ከዛስ ለተቀበሉ በስሙ ለሚያምኑ የኔ መገኛ የኔ ማንነት ዘፍጥረት 1 ነው። ዘፍጥረት 1 መገኛዬ ነው። ዘፍጥረት 1 የኔ የመጨረሻ የማይጠፋው ዜግነቴ ነው። በምንነቴ ሰው በመሆኔ ዘፍጥረት 1 ላይ ሰማይ አምላክ እግዚአብሔር ሲፈጥር አሜሪካን ልፍጠር እንግሊዝን ልፍጠር አላለም። እግዚአብሔር ምን አለ? ዘፍጥረት 2 no ዘፍጥረት 1 ቁጥር 26 ላይ እግዚአብሔርም አለ። ማን ነው የሚከለክለው? ሰውን፣ ኦሮሞን፣ አማራን፣ ትግሬ፣ ኤርትራ፣ ብሌን፣ ቤንሻንጉል እያለ ከምባታ፣ ሀዲያ የተለያዩ እንግሊዛዊ፣ ጀርመናዊ፣ አሜሪካዊ ነኝ፣ ካናዳዊ፣ አውስትራሊያ፣ ቻይናዎችን ልፍጠር አላለም። ሰው አለ። ሃሌሉያ። አማራ ቀንድ የለውም፣ ኤርትራ ቀንድ የለውም፣ ሰው ነው። እንግሊዛዊ ቀንድ የለውም፣ ጀርመናዊ ቀንድ የለውም፣ ሰው ነው። ዛሬ በ color ኣችን እንኳን abuse ሊያረጉን ሊጠሉን ቢፈልጉ ከነሱ የተለየ ስሪት የለንም። እንደነሱ አይን አፍንጫ አለን ከነጮቹ ጋር። ለዛም ውብና ድንቅ አድርጎ color ኣችንን ቀልቀል አድርጎ ጠይም ጠቆር ዳልቻ እያደረገ ስራውን ሊያሳይ ሃሌሉያ። እግዚአብሔርም አለ ሰውን በአምላካችን ሰው በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሣዎችና የሰማይ ወፎችን እንስሳትና የምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። እግዚአብሔርን ሰውን በመልኩ ፈጠረ። ሰው ነኝ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው። ሰይ እንዲህም አላቸው፣ ብዙ ተባዙ፣ ምድሪቷንም ሙሉ ግዟትም፣ የባህር ዓሣዎችና የሰማይ ወፎች በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። ከዛም በኋላ በሚገርም ሁኔታ ምዕራፍ 2 ላይ ከሄደ በኋላ ደግሞ ሁለተኛ መገኛውን ደግሞ እዛ ጋር ራሴን አገኘሁት። ምዕራፍ 2 ላይ እግዚአብሔር ወይም ደግሞ ይለውጥ ይሁን እንዴ ማንነቴን እዛ ጋር እንደ proud የማረግበትን ላድግበት የምፈልገውን የአገዳዩን ነገር ያመጣው ይሁን? ምን አለ?
እግዚአብሔርም አምላክ ኦሮሞ ብቻውን ይሆን ዘንድ ኤርትራ ይፈጠርለት አላለም። እግዚአብሔር አምላክ አለ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። እግዚአብሔርም አምላክ አለ ከዛ በኋላ አዳምን አደገኛ እንቅልፍ ጣለው ካለ በኋላ እግዚአብሔርም በአዳም ከባድ እንቅልፍ ጣለበት። ከእንቅልፉ ከጎኑ አንዲት አጥንት ወሰደ። የአዳም የጎን አጥንት ማን ትሁን? ኦሮሞ፣ ትግሬ፣ ቤኒሻንጉል እንትን ትሁን፣ አረብ ትሁን፣ ወይስ ደግሞ እንግሊዛዊ ትሁን? ማን ትሁን? የውስጥ ያለው አጥንቶቹ ማን ትሁን? ይሄንማ የተማሩ የተመራመሩ ጎርጉረው ይሄንን ማወቅ አለባቸው። ማን ትሁን? ከአዳም አጥንት ውስጥ ማናት? ማናት? ማን ትሁን? ከባድ እንቅልፍ ጣለበትና ከአጥንቱ ወስዶ ስፍራውን በስጋ ዘጋው። የተዘጋበት ስጋስ ደግሞ ማን ይሁን? አቤት አዳም። እግዚአብሔርም አለ አምላክ ከአዳም የወሰዳትን አጥንት ማን አድርጎ ሰራት? ማን አላት? ሴት፣ ሴት ብሎ ጠራት። ሴት አድርጎ ሰራት። ሴት አድርጎ ሰራት። ወደ አዳምም አመጣት። አዳምም አለ አንቺ ኦሮሞ፣ አንቺ ትግሬ ምን ልትሆኚ መጣሽ? አላለም፣ አላለም። ይቺ አጥንቴ ከአጥንቴ ናት፣ ስጋዬም ከስጋዬ ናት፣ እርሷም ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው አባቱና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። አዳምና ሚስቱ ሁለቱም ራቁታቸው ነበሩ፣ አይተፋፈሩም ነበር አለ። ሃሌሉያ። ማንነቴ እንደነገርኳችሁ ክብር ለኢየሱስ ይሁን። መንፈስ ቅዱስ የሚናገረው አንዳንድ ሰዎች ከምትሰሙት ከምታዩት ነገር ወደ ሆነ ልምምድ ስር ልትገቡ፣ ወደ ዘረኝነት ልምምድ ስር፣ ወደ ጥላቻ ልምምድ ስር ልትገቡ ያለው ልምምዱ ያጠፋሃል፣ ልምምዱ ይጎዳሃል፣ ልምምዱ ዋጋ ያስከፍልሃል። እንዳትለምደው፣ እንዳትለምደው፣ እንዳትገባ፣ እንዳታስገባ ይልሃል። እንዳታስገባ no። ትናንትና አንዲት እህት ልታስገባብኝ ከነበረችው ነገር የተነሳ ነው መንፈስ ቅዱስ ጠዋት ይህን ድምፅ ያመጣው። አንዲት እህት በጣም ልቤን አሳዘነችኝ። ግን በሚገርም ሁኔታ መንፈስ ቅዱስ ደውይላትና አናግሪያት ሲል ስደወልኩላት እዚህ ውስጥ ልትኖር ትችላለች። Permission ኗን ግን በኋላ ጠይቃታለሁ። ለምን ቢባል አሁን tag ባደርግ ትናንትና ማታ አብረን ጸልየን ነበረ፣ ለምን tag አደረግሽው ልትለኝ ትችላለች። ግን ይህንን እውነት ሰዎች እንዲያውቁት ነግራትና አስረድቻት ከላይ ያለውን ስሟን አጥፍቼ የጻፈችውን እውነት post አደርጋለሁ። ምን አለችኝ ያቺ እህት? በሚገርማችሁ ነገር በጣም ነው የገረመኝ፣ በጣም ነው የደነቀኝ። እቺ እህት እንዲህ ስትናገር በጣም shock ነው የሆንኩት። ከዚህ በፊትም ጽፋልኛለች፣ ከዚህ በፊትም ጽፋልኛለች። ምንም አላልኳትም፣ መልስ አልሰጠዋትም። እንደውም ignore ነበር ያደረግኳት። በዛ ignore በማድረጌ እንዴት ignore አደረግሽኝ ብላ በጣም አዝና ነበር። ከዛ ከእንደገና ደግሞ ትናንትና ዳግም ያንን message ላከችልኝ። በጣም እውነቴን ነው የምላችሁ፣ መንፈሴ ተቆጣ። መንፈሴ ተቆጣ። ከተቆጣ በኋላ ቆይ ላነብላችሁ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። Tag አድርገዋለሁ። አዎ፣ ምንድን ነው ያለችኝ ይህች እህት? አንዲት ኤርትራዊ ክርስቲያን እህት ናት። በዘሯ ኤርትራዊ ናት። ማለትም በስጋ በቃ ስትጠራ ኤርትራዊ ናት። እኔ የራሴን የምላችሁ ነው። እኔ መገኛዬም ሆነ identity በክርስቶስ ኢየሱስ ነው። ግን ተነስቼ እንዲህ ነኝ ብዬ የምጮህበት ሳይሆን ለማለፊያ፣ አሁን ኢትዮጵያና ኤርትራ የተለያዩ አገሮች ናቸው። የተለያየ አገር ስለሆኑ ኢትዮጵያና ኤርትራ ሰላም ባልሆኑበት ሰዓት ኢትዮጵያኖች ወደ ኤርትራ መግባት ስለማይቻል የዛን ሰዓት ደግሞ መግባት ሄደህ መጠየቅ የምትችል ወይ ኤርትራዊ ከሆንክ ወይ ፍቃድ ካለ ወይም ደግሞ የውጭ ዜጋ ሆነህ በውጭ ቪዛ ገዝተህ ነው። ስለዚህ ለማለፊያና በምድር እስካለው ድረስ ለምድር system መጠቀሚያ የሚረዳኝ እንጂ ተነስቼ የገባሁበትን ትክክለኛ ህይወት አጥፍቶ ያ ነገር ላይ የምቆይበት አይደለም ወገኔ። እኔ ልክ ከዚህ ምድር ስጠራ ያ ነገር ያበቃል። የማያበቃው ህይወት ውስጥ የገባው ሰው ነኝ።
ስለዚህ እቺ ሴት በጌታ የዳነች ክርስቲያን እህት ናት። በእርግጥ በእውነት ወገኖቼ እኛ ክርስቶስን ልባችንንና እጃችንን አንስተን ጌታን የተቀበልን ሰዎች በጣም እናሳዝናለን። በእንደዚህ ያለ መረዳት ስር ያላችሁ ክርስቲያኖች ይሄ ነው ልምምድ ማለት። በእግዚአብሔር ፊት ንስሐ ልትገቡ ይገባችኋል፣ ልትጥሉ ይገባችኋል። ዓለምንና ሰይጣንን ክጃለሁ ብላችሁ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ በማይጠፋው ዘር ተወልጃለሁ ከተባለ እኛ እንደ መንፈሳዊ ሰው ማንኛውም ቦታ ላይ አይደለም ኢትዮጵያና ኤርትራ ቀርቶ ዓለም ስትታወክ እኮ ኢትዮጵያና ኤርትራ ይታወካሉ። በእግዚአብሔር ፊት እንጮህ እናለቅስ ዘንድ እንጸልይ ዘንድ ዓለምን ከአባቱ ከራሱ ጋር ያስታርቅ ነበረ ከተባለ ዓለምን ከራሱ ጋር ነበር ሲያስታርቅ የነበረው፣ ሲጮህ የነበረው። Especially ክርስቶስን በሕይወታችን ያስገባን ሰዎች በጣም ነው የገረመኝ። ምን አለችኝ? ፀሐይ እንደውም ሰላምም አላለችኝም። ክርስቲያን እህት ናት፣ ኤርትራዊ ናት። በጣም follow አደርግሻለሁ እከተልሻለሁኝ አለች። እኔን አይደለም የምትከተለው፣ ክርስቶስን ነው የምትከተለው። የእግዚአብሔርን ቃል እየመጣች የምትሰማ ጥሩ እህቴ ናት። የጻፈችውን ነው ማነብላት፣ ስሟን አልጠራላችሁም። እንደውም የጌታ መንፈስ አንብቤ በጣም ውስጤ ሲቆጣ ደውይላት ብሎ ደውዬላት በማስተዋልና በጥበብ የኔ ማንነትን ነገርኳት። ይሄ የጻፍሽው ጽሁፍ ትክክል አይደለም፣ እኔን የሚገልጽ አይደለም። እኔ እንደዚህና እንደዚህ ነኝ። ሲቀጥል ደግሞ ክርስቲያን ነኝ። አንቺስ ክርስቲያን አይደለሽም ወይ? እንዴት እንዲህ ታስቢያለሽ? ክርስቲያን ከሆንሽ እኮ ከክርስቶስ የተካፈልሽው ህይወት ለሰዎች የሚቃትት እንጂ በዘረኝነት መንፈስ ሄደሽ ተነስተሽ እንደውም በሌለውበት ነገር ላይ እኔ ጋር መምጣት ምን አስፈለገሽ? ከዛ በኋላ እንደ እግዚአብሔር ቃል አወራን። ሁለታችንም እውነቴን ነው የምልህ የንስሐ ጸሎት ነው የጸለይነው። ይህንን ማሰብሽ እኔ ጋር መምጣትሽ ራሱ ትክክል አይደለም፣ ልታስተውይ ይገባል። ክርስቲያን አይደለሽም ወይ? ገባችሁ? በጣም ነው የሚገርመው። ሰላም እንኳን አላለችኝም። ፀሐይ you are responsible for this girl አለችኝ። ለዚች ልጅ responsible የምትወስጂው አንቺ ነሽ። Lost as a Christian too, how come even one day talk about the young Eritrean that are lost their kidney, their life is in Sana'a and death. በሱዳን ላይ ህይወታቸውን የሚያጡ እህቶች ኩላሊታቸውን የሚወሰዱ losting a lot of ምን አለች? እንደውም ምንድን ነው ያለችው? Sahara Desert sell their kidney to Arabs፣ ኩላሊታቸውን እያወጡ ለአረብ የሚሸጡ፣ ከዛም አልፎ ተርፎ ይሄንን responsibility የምትወስጂው አንቺ ነሽ። ከምን የተነሳ ነው እኔ responsibility የምወስደው? ከምን ተነስታ እንደጻፈች። እሺ ከዛስ ምንድን ነው ያለችኝ? ይሄንን responsibility አንቺ ነሽ የምትወስጂው። Young girl Eritrean that are lost their life is in Sana'a and death in Sahara Desert, sell their kidney to Arabs, and this happens because of Isaias Afwerki Eritrea is doing for Eritrean people. We crying every day. A lot of a Christian are in a prison over a lot of years in their own country. ብዙ ክርስቲያኖች ታስረዋል ለ17 ለ18 ዓመት በአገራቸው ላይ። ስለዚህ በሰንዓ አልፈው የሚሄዱ ክርስቲያኖች የኩላሊታቸው መወሰድ የመሸጡን responsibility የምትወስጂው አንቺ ነሽ አለችኝ። በምን ሂሳብ? በደንብ ስሙኝ። ከዛስ በምን ሂሳብ ነው የምወስደው? አንድ ለነገሩ በደንብ አድርጋችሁ እንድታነበው እኔ እንትን እላችኋለሁ። ምንድን ነው ስሙ? እለጥፍላችኋለሁ። Eritrea doing for Eritrean people, we crying, okay። ከዛስ እኛ ያለቀስን ነው ለብዙ ዓመታት አለች። Okay, you are support Abiy and his a best friend with their killer። አንቺ ዶክተር አብይን support ታደርጊዋለሽ፣ best friend ኡን ደግሞ ኢሳያስ አፈወርቂን killer ገዳዩን support ታደርጊያለሽ። አያችሁ፣ ክርስቲያንን የምንባል ሰዎች እንዴት ነው እንዲህ ያለ miserable ነገር የምናስበው? እንዴት ነው እንዲህ ያለ ነገር በውስጣችን የምናስገባው? ወገኖቼ በየትኛውስ መድረክ ነው እኔ ስለ ፖለቲካ ሳወራና ስናገር የሰማችሁት? መናገር ቢያስፈልግማ እናገራለሁኝ በደንብ አድርጌ። ከክርስቶስ የተካፈልኩት ህይወት ማን እንደሆነ፣ ዘሩ በኔ ምን እንደሆነ ስላወቅኩኝ፣ ከሰማይ እንደመጣው ስለተረዳው እንጂ ስለ ፖለቲካ ቢባል እኮ ወገኖቼ በሰው ላይ አይደለም ጸብ፣ ሌላ ነገር መዝራት የምችል ሴት ነኝ። ለምን ቢባል ብዙ ቁስል ያለብኝ ነኝ። ቁስሌን ግን ክርስቶስ አክሞታል። ቁስሌን ግን ክርስቶስ ፈውሶታል። ቁስሌን ግን ክርስቶስ ወስዶታል። ማንነቴን ቀይሮታል። አንዳንዶች እንዲህ የምታስቡ ካላችሁ be careful፣ ተጠንቀቁ። You are support a Prime Minister Abiy and he is a best friend with the killer of millions, Isaias Afwerki, and you don't even care to address this issue or one day talk about how do you think Ethiopian too አለች። What about, okay, think Ethiopian to be blessed for not doing the right thing? ኢትዮጵያ እንዴት እንድትባረክ እንዴ? ኢትዮጵያ ምንድን ነው ያደረገችው ለኤርትራ? ምን ክፋት ነው ያደረገችው? ከምሬ ነው የምላችሁ። ይሄን ዝም ማለት አልችልም። Especially እንደዚህ ያላችሁ ክርስቲያኖች ወደ እኔ ጋር ባትመጡ ይሻላችኋል። Stop it። እዛው እኔ የተሰጠኝ ስራ አለብኝ። ስራ ፈት አይደለሁም እንደናንተ። ይሄ ዘረኝነት ያሰከራችሁ እዛው ስከሩ። እኔ ጋር እንዳትመጡ። እኔ ስራ አለብኝ፣ የወንጌል ስራ አለብኝ። ነገርኳችሁ። Post አደርገዋለሁ። ከምሬ ነው የምላችሁ፣ tag አደርገዋለሁ። እንደውም ከዚህ በፊት የጻፈችውን ጭምር ነው የማደርገው። See if your prime minister stop, yeah, the right thing you will see if your prime minister stop taking advice, advance or work with Isaias Afwerki, your country will be just like Eritrea. የእናንተም country ልክ እንደ ኤርትራ ይሆናል። በምን ሂሳብ ነው የሚሆነው? Okay, like Eritrea, what do you see? All Ethiopia has to repent. ኢትዮጵያኖች ንስሐ መግባት አለባችሁ፣ repent ማድረግ አለባችሁ። Okay, Ethiopian has to repent for hunger of taking our country. ኢትዮጵያ ስለ ኤርትራ ንስሐ መግባት አለባት፣ repent ማድረግ አለባት። ኤርትራ ስለተራበችው፣ ስለሚመጣባት ነገር። ስለዚህ ምን አለች? Because of there is still of Ethiopian we take our water. በጣም ነው የሚገርመኝ። ከዛስ ምንድን ነው ያለች? Because of there is still a lot of Ethiopian want to, a lot of Ethiopian want to take Eritrean back with it is so sad to think to take that only. ጽሁፏ ራሱ መከራ ነው። Eritrean back with all Ethiopia want to take Eritrea back. ኢትዮጵያ never ever ኤርትራን ልትወስድ ነው ብዬ እኔ ማስብበትም ጊዜ የለኝም። የምፈራበትም ስጋት የለብኝም። ገባችሁ? የምፈራበትም ስጋት የለብኝም። That's not my business. የኔ ቢዝነስ አይደለም። ለምንድን ነው እኔ ጋር የምትመጡት? Why? ፖለቲከኞች አሉላችሁ እኮ እዛ ጋር። ከምሬ ነው የምላችሁ። በጣም ነው ያስቆጣል። ለዛውም ክርስቲያን ናት። በምን ወገኖች፣ በምን ሰዓት እኔ ስለ ፖለቲካ ሳወራ ታዩኛላችሁ? Of course መጽሐፍ ቅዱስ እንደሚለው ነገስታት ከእግዚአብሔር ይሾማሉ ስለሚሉ ስለተሾሙት ነገስታት፣ ስለ ኢሳያስ እግዚአብሔርን አመሰግናለሁ። ስለ አብይ እግዚአብሔርን አመሰግናለሁ። ስለ ምድሪቷ ጸልያለሁ፣ አለቅሳለሁ የእግዚአብሔር እጅ እንዲገለጥ እንጂ ተነስቼ እነሱን በመስደብና እነሱን በማንጓጠጥ ለምድራቸውና ለምድሬ ፈውስ ይመጣል ብዬ አላምንም። ያ የራሴ እምነት ነው። ታሳዝናላችሁ። ስለዚህ ምን አለች? Because of there is still a lot of Ethiopian want to take Eritrean back with it is so sad to think about this አለች። ማን ኢትዮጵያዊ ነው ያሰበው ይሄንን? I don't know, I don't know. አብይ አስቦ ከሆነ የምን ስጋት ነው የገባሽ? አንዳንዶቻችሁ እንዲህ ስጋት ከገባችሁ Please ወገኖቼ፣ ለሀገሩና ለህዝቡ ሰላም ስጡ። በጣም እኔ ራሴን control አድርጌ ልጅቷን አንቺ ክርስቲያን ነሽ ወይ ለመጀመሪያው ነው ያልኳት። ክርስቲያን ነሽ ወይ? ክርስቲያን ቀድሞውን እንዴት ያስባል እንደዚህ? ሲቀጥል ደግሞ እኔን እንዴት ነው ያሰብሽኝ? ስለ ፖለቲካ ሳውራ አይተሽኝ ታውቂኛለሽ እንዴ? Of course ስለተመረጡ ነገስታቶች እግዚአብሔር ቃል እንደሚለው encourage አደርጋቸዋለሁ፣ ጸልይላቸዋለሁ። ከዛ በተቀረ ግን ኢትዮጵያን፣ ስለ ኢትዮጵያ ልክ እኔ ጋር አቤቱታ ስትጽፊ የኔን ማንነት ታውቂዋለሽ እንዴ ነው ያልኳት። የኔን ማንነት ታውቂዋለሽ ወይ? የኔን ማንነት ታውቂዋለሽ? አንደኛ ነገር የኔን ማንነት በደንብ አድርጌ ላሳውቅሽ ስለመጣሽ፣ አንደኛ እኔ ሰማያዊ ዜጋ ነኝ። አለቀ ጉዳዩ። ገባችሁ? ማንም ሰው እንዲጎዳ አልፈልግም። ኤርትራዊ፣ ትግሬ፣ አማራ፣ ኦሮሞ በሰውነቱ አከብረዋለሁ፣ እወደዋለሁ። የማንንም ነገር ክፋት አልፈልግም። ለሁሉም ኢየሱስ ሞቶላቸዋል፣ ለሚያምኑትም ለማያምኑትም። ክርስቶስን ሁሉ፣ ሰውን ሁሉ በክርስቶስ አውቃለሁ እንዳለ ሐዋርያ ጳውሎስ። ከዛ ውጪ የማውቀው እውቀት የለኝም። ግን አልኳት፣ እንድታቂኝ ከፈለግሽ አልኳት፣ እንድታቂኝ ከፈለግሽ እኔ አልኳት በስጋ ትውልዴ በእናቴ ኢትዮጵያዊ ነኝ። እናቴ አማራ ትሁን፣ ኦሮሞ ትሁን፣ ሌላ ዘር ይኑርባት፣ አያቶቼ፣ ቅድመ አያቶቼ የፈለገ ነገር ይኑር፣ ስለዛ ማውራት አልፈልግም። በአባቴ ብትመጪ ደግሞ ኤርትራዊ ነኝ። ግን ኤርትራዊ ነኝ ብዬ የኢህአዴግ መንግስት በነገሰበት ሰዓት፣ ኢህአዴግ ገዢ በሆነበት ሰዓት፣ ኤርትራውያን ከኢትዮጵያ ጥርግ ብለው ይውጡ በተባሉበት ሰዓት አባቴ ምንም የሚያውቀው ነገር የለም። ዘመዶቹን አንድ ቀን ጠይቆ አያውቅም። ስለ ዘመዶቹ ነግሮን እንኳን አያውቅም። አንድ ቀን አባታችን አይነግረንም። በጣም አባቴ በጣም ክርስቲያን ነው። እውነቴን ነው የምላችሁ። በጣም አክራሪ ኦርቶዶክስ ነው፣ ክርስቲያን ነው። እንዲህ ስለማያምን አይነግረንም፣ አያገናኘንም ከቤተሰቦቹ ጋራ ለብዙ ዓመት። ግን አንተ አትሄድም፣ አንተ እኮ አትሄድም፣ አንተ እኮ already ምንም እንትን የለህም፣ ችግር የለውም፣ ምርጫም አልጣልክም፣ እንዲህም አልተደረክም ብለውት ስብሰባ ላይ አንተ እኮ አትሄድም ብለው አንድ የሚለብሰውን ልብስ ሳናዘጋጅለት፣ ሌላው እኮ ትሄዳላችሁ ተዘጋጁ ተብለው እኮ በሶ ተዘጋጅቶላቸው፣ ምግብ ተዘጋጅቶላቸው፣ መሄጃቸውን በስርዓት ሊሄዱ ተዘጋጅተው አባቴን አትሄድም አንተ እኮ እዚህ ነህ ብለውት እኮ ነው እኛ ትምህርት ቤት ሄደን እያለ አፍነውት የወሰዱት። አፍነውት ከትምህርት ቤት ስንመጣ የለም አባታችን። እኔ አባቴን በጣም ነው የምወደው። ለተወሰነ ጊዜ አይምሮን ሁሉ አሞኝ ነበረ። አባታችን ቤተሰቦቹን አስተዋውቆን አያውቅም፣ ነግሮን አያውቅም። ወዴትስ ነው የሚሄደው አባታችን? እንደ mental ነበር የሆንነው። በዛን ሰዓት እናታችን ከባድ መከራ ነበር። የቀበሌ መታወቂያ እስኪከለክሉን ድረስ ነበረ ፈተና የደረሱብን። ወንድሜንማ ያደረጉት መዓትና መዓት ጉድ ነው። አንድ ቀን ግን 27 ዓመት ይሁን 23 ዓመት አዶኖ የገዛውን ዓመት አንድ ቀን ስለ ኢህአዴግ ክፉ አውርተን አናውቅ። አንድ ቀን ስለ ኢህአዴግ መጥፎ ነገር አስቤ አላውቅ። ሲመጡ ደስ ብሎን እግዚአብሔር አምላክ ሆይ ሀሳብና ፍቃድ ነው፣ አጀንዳህ ነበረ። አንድ ቀን የሚመጣውን challenge ሁሉ በትዕግስት ነበር ስናልፍ የነበረው። በብዙ መንገድ ነበር ያሳለፉ፣ ምንም በማናውቀው ጉዳይ ገና ለገና በስማ በለው አስራ ምናምን ዓመት አባታችንን አላየነውም። ወይ ሞቶ አልሰማን፣ ማንም የሚነግረን የለም። በዛ ጊዜ ውስጥ ግን ያ መንግስት ይውጣ ይውረድ፣ ባናቱ ይቁም ይፈጥፈጥ አላልንም፣ አላልኩም፣ አልልምም። በዛ ቅጽበታዊ time እግዚአብሔር እኔን አገኘኝ፣ ጌታን አገኘው። በዛን ሰዓት ውስጥ ኢየሱስን የህይወቴ ጌታ አደረግኩት። ወገኔ፣ በክርስቶስ ኢየሱስ ስገባ በዘር በነገድ ከቋንቋ የዋጀኝ ጌታ ከሆነ ጥላቻ አልነበረብኝም። አሁንማ ጊዜ አገኘው ብዬ፣ አሁንማ time አገኘው ብዬ የነበረውን ሲቃይና ተንኮል እያመጣሁኝ ፖለቲካን እየከፈትኩኝ ሰዎች ላይ ጥላቻ ልዘራ አልችልም። አልተጠራሁኝም። እግዚአብሔር ነበር ያደረገው። ጌታ ስላገኘኝ ምንም በኦርቶዶክስ እምነት ውስጥ እንኳን እግዚአብሔርን የምንፈራ የእግዚአብሔርን ቃል የምንማር ስለነበርን መንግስትን ጥላቻ ላይ አልደረስንም። መንግስት ጥላቻ ላይ አልደረስንም። ነገርኳት። ማንነቴን ከጠየቅሽማ እኔም መታወቂያዬ ይሄ የማልፍበት ከሆነ ዛሬ ኢትዮጵያ ሊወስዱብን ነው የሚሉ ኢትዮጵያውያኖች እና ስለዚህ አብይን ለምንድን ነው support የምታደርጊ? ለምን አብይን ጠራሽ? ለምን ኢሳያስን ባረክሽ? እንደዚህ ያለ ደብዳቤ እውነቴን ነው tag አደርግላችኋለሁ። ተጠንቀቁ ወገኖቼ። ፖለቲካ ካስፈለገማ እኮ አደገኛ ፖለቲከኛ መሆን የምችል ሰው ነኝ። ለዛውም የተበደልኩ የተደረግኩኝ፣ especially በዚህ በገባሁበት ምድርማ የአባቴን ታሪክ እኮ ተርኬ ብነግራቸውና ባለቅስ እኮ መጽሐፍ ነው የሚያሳትሙልኝ። መጽሐፍ ያሳትሙልኛል እዚህ ሀገር። ከምሬ እኮ ነው የምላችሁ። እንዲህ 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 ታፍኖ እንዲህ ሆኖ እንዲህ ወተን እንዲህ ወርዶ እንዲህ ብለን እንዲህ ብለን ብንል መጽሐፍ ያስጽፋሉ። መጽሐፍ ነው የሚጻፍልን። አንዲት እህት አይቻለሁ። በጣም የገረመችኝ የመጽሐፍ ፌስቲቫል ላይ ሄጄ ኢትዮጵያዊ ናት። በኤርትራዊ ስም ግን case ሰጥታ መጽሐፍ ያሳተመች ልጅ አለች። Shame on her። በጣም ነው የገረመችኝ። የውሸት መጽሐፍ ነው ያሳተመችው። Why ላሳትምና ታዋቂነት ቢፈለግማ የተደረገብኝ ቀይ መስቀል ሁሉ አባቴ የተመዘገበበት ቀይ መስቀል ነው ያወጣቸው። እዛን ሰዓት ተለቅመው ሲሄዱ ቀይ መስቀል አባቴ ነው ያወጣበት መረጃ ሁሉ እኮ አለ። መረጃ ሁሉ ስላለ በደንብ የሚታመን ነገር ነው ያለው። ስለዚህ እዚህ ጋር because of there is still a lot of Ethiopian want Eritrean see ኤርትራን ይፈልጋሉ፣ water ኣችንን ይፈልጋሉ። ደፋሮች ናችሁ። ዛሬ ኤርትራውያኖች እንደዚህ ያለ የተረገመ ሀሳብ ያላችሁ ኤርትራውያኖች ካላችሁ በጌታ በኢየሱስ ስም ተፈወሱ። ነግራችኋለሁ። Never ever ኢትዮጵያ ኤርትራን የምትወስድ ዓላማ ይኑራት አይኑራት የማውቀው ጉዳይ የለም። እኔ ስለዛ አይደለም ራእይ የተሰጠኝ። የተሰጠኝ ከእግዚአብሔር መንግስት አምልጠው የሄዱትን ወደ እግዚአብሔር መንግስት ኢየሱስን በማመን ግቡ ነው እንጂ የምለው እኔ ስለዛ ጣጣ አልያዘኝም። ወንድሜ፣ የእግዚአብሔር መንግስት ሊመጣ በደጅ ቁጭ ብሎ እኔ ገና ለገና ስለ ኤርትራ ውሃና ባህር እዚህ ጋር ልደባደብ እንዴ? እንዴ ባህሩም ውሃው ምኑም እኮ ሊቀር ነው እንዴ? ሁሉም እኮ ሊጠፋ እኮ ነው። ባህር የለ ምናምን የለ። ይሄ የምታዩት ሰላም ሰማይ እንደ መጋረጃ ይጠቀለላል አለ። እሺ ምን ልትሆኑ ነው? ምን ልትሆኑ ነው? ስለዚህ ወገኔ ልትጠነቀቅ ይገባችኋል። ልትጠነቀቁ ይገባችኋል። Especially ወደ እኔ ጋር እንደዚህ ያለ ነገር እንዳትጽፉ። እንደዚህ ያለ ክርስቲያን ሆናችሁ ራሱ ይሄንን ማሰባችሁ አስገራሚ ነው። ምን ያህል መበረዝ ነው! ምን ያህል መመረዝ ነው! ምን ያህል መታመም ነው! ምን ያህል መለከፍ ነው! ኢየሱስ ክርስቶስን በልቤ አምኛለሁ ብላችሁ ተነስታችሁ እዚህ ጋር እሱ የእሱ best friend ሆኗል። ይሁና እንዴ! ሰላም ሰላም ለምን ፈጠሩ ነው እንዴ ወገኖቼ? ጸብ ነው እንዴ የምትወዱት? ጥላቻና መገዳደል ነው እንዴ የምትፈልጉት? ኧረ ኢትዮጵያ ውሃውንም አትፈልግም። ወደብ ከሆነ ጅቡቲም አለ እንዴ ወገኖቼ። እኔ especially ስለዛ አያገባኝም። ስለ ወደብ አያገባኝም። ስለ ውሃው አያገባኝም። በምን case እኔ ጋር እንደመጣች ነው ግራ የገባኝ። ከአንድ ሁለት ጊዜ የመጣችሁ በእንደዚህ case ደግሞ የምትመጡ ሰዎች ካላችሁ ወገኖቼ፣ ለፖለቲካ ከተፈለገማ ኤርትራን ሊወስዱብኝ ነውና አንቺ ኢትዮጵያዊ ነሽ ምናምን ካለ ኢትዮጵያዊ ነኝ፣ ኤርትራዊ ነኝ፣ ሰማያዊ ነኝ፣ ብሪቲሻዊ ነኝ። አለቀ። ይሄ ሁሉ ይሄ ብሪቲሹ ቢሆን ኢትዮጵያዊ ቢሆን ኤርትራዊ ቢሆን ምናምኑ ቢሆን ማለፊያ ነው። ልክ ልገባ ስል እዚህ ሀገር ማነሽ አንቺ ከየት ነው የመጣሽ ሲሉ ይሄ ወረቀቱ ማለፊያ። እሺ ወደዛ ስትሄድ ማነሽ ስትባል ማለፊያ፣ የኬላ ማለፊያ እንጂ እኔ የምኮራበትና እኔ ልቤን ሞልቼ እንዲህ ነኝ ብዬ የምናገርበት አይደለም። ዘሬ በክርስቶስ ኢየሱስ ነው። አለቀ። Proud የማደርገው ሞቶ ተቀብሮ የማይቀረው ከክርስቶስ የተካፈልኩት ልጅነትና ዘር አለኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ በኢህአዴግ ጊዜ እንኳን ስለ ፖለቲካ አላወራሁኝም። አይደለም አሁን ላወራ ቀርቶ of course ነገስታትን ሁሉ እግዚአብሔር ይመርጣል ሲል ኢህአዴግን ወድ ነበረ፣ ወዳለው፣ ጸልይላት ነበረ። አከተመ። አብይ መጣ፣ ወደዋለው፣ እጸልይለታለሁኝ። ኢሳያስ አለ፣ ወደዋለው፣ እጸልይለታለሁ። ለምን እንድጠላው አልተፈቀደልኝም? ማን ፈቀደልኝ? እንድጸልይለት ነው የሚያስፈልገው።
Especially እዚህ ጋር ነግራችኋለሁ። ውጭ ሀገር ያላችሁ ኢትዮጵያውያኖችና ኤርትራውያኖች please፣ እናንተ በርገር እየበላችሁ፣ ጥሩ መኪና እየነዳችሁ፣ ቁጭ ብላችሁ እንኳን ዜና ስትሰሙ ስታርባክስ እየጠጣችሁ ወገኖቼ ሰውን ከሰው አታፋጁ። ዋጋ የሚከፍሉት እዛው አገር ውስጥ ያሉት ናቸው። ኤርትራ ያለው ህዝብ ነው ዋጋ እየከፈለ ያለው። ኢትዮጵያ ውስጥ ያለው ምስኪን ድሃ ህዝብ ነው እየከፈለ ያለው። እነሱ ናቸው እየተጠበሱ ያሉት። እነሱ ናቸው ዋጋ እየከፈሉ ያሉት። ስለዚህ ስለ እነሱ ጸልያለሁ፣ ስለ እነሱ እሪ እላለሁኝ። ለምን? በአይኔ ሄጄ ስላየሁኝ፣ ኢትዮጵያ ሄጄ ስላየሁ፣ ኤርትራም ሄጄ ስላየሁኝ፣ እግዚአብሔር በዛ ምድር ላይ ስላሉ ሰዎች ሲል የኤርትራን ምድር እንዲፈውስ በጌታ በኢየሱስ ስም እለምናለሁ። ስለ እነዛ ህዝብ አለቅሳለሁ። ስለ እነዛ ህዝብ እጮሃለሁ። ስለ እነዛ ህዝብ እግዚአብሔር ሆይ፣ አሜሪካ ያለው አይደለም ዋጋ የሚከፍለው፣ ስዊዘርላንድ ያለው አይደለም ዋጋ የሚከፍለው። አንቺማ ቁጭ ብለሽ ይኸው ከመጸለይ እኮ ይኸው ዲስኩር ትሰኩራላችሁ። የእናንተ ዋና የልባችሁ ጥንካሬ ነው ለምድሪቷ ፈውስ እንዳይመጣ ያደረገው። ልባችሁ በጣም ጠንካራ ነው። ልባችሁ ለእግዚአብሔር አይከፈትም። ይኸው ጌታን ተቀብያለሁ፣ ኢየሱስን ተከትያለሁ ብላ ያለች እህት ናት ይሄንን ሁሉ የመከራ ደብዳቤ የጻፈችው። እኔ ጋር እንደዚህ ያለ complain ከምትጽፍ ለምን የሰማይ አምላክ እግዚአብሔር ጋር አባት ሆይ ብላ አትጮህም? ልባችሁ ጠንካራ ነው። እግዚአብሔር ጠንካራን ልብ ደግሞ ያፈርሰዋል፣ ያፈርሰዋል። በደንብ አድርጎ ይሰራዋል። በደንብ አድርጎ ትሰራላችሁ። በደንብ ነግራችኋለሁ። በደንብ ትሰራላችሁ። በደንብ አይደለም Angry Bird ቀርቶ እንዲህ ማለት ትችላላችሁ። ትሰራላችሁ። በደንብ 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 በደንብ። ኢሳያስ ይሙት ባናቱ ይቁም ስትሉ አይሞትም፣ እድሜ ይጨመርለታል። ስትረግሙ እድሜ ታስጨምሩለታል። ለምን ይሞታል? እግዚአብሔር ልቡን ይቀይር እንጂ፣ እግዚአብሔር ልቡን ይቀይር እንጂ። እግዚአብሔር አላስፈላጊ የሆነ መንግስት ከሆነ ራሱ pick ያደርጋል። በሰዎች የማይነሳ መንግስት ከሆነ፣ በሰዎች ላይ ገዝፎ የተቀመጠውን ሰው እግዚአብሔር ብድግ ያደርጋል እና ብሎ በሞት pick አድርጎ ይወስዳል። በቃ pick አድርጎ ይወስዳል። ማንንም እንደወሰደ የሰው ስም አልጠራም። ይሄ ሰው ነገ ሊቀየር ይችላል እኮ፣ ነገ ሊለወጥ እኮ ይችላል። ወገኔ ለምን አትጸልይለትም? ለምን በክፋት እንዲያርገህ ትይዘዋለህ እንዴ? ስትጸልይለትና ስትወደው የእግዚአብሔር በቀል ይመጣል። አንተ እዚህ ሆነህ ልትበቀል ነው። እዚህ በምላስ ትበቀላለህ። ማንም ምንም የሌለበትን በሰላማዊ መንገድ እኔ በአባቴ በኩል የቆሰልኩትን ያ ሁሉ የስንት ዓመት እንባዬን እግዚአብሔር አስረስቶኝ አንድ ቀን እኛ ተንፍሰን አናውቅም። እንደውም አሁን ነው ማውራት የጀመርኩት እንጂ እኮ እኔ አንድ ቀን ስለ ዘር አስቤም አላውቅም፣ አላውቅምም፣ የለም ውስጤ። አንድ ቀን እግዚአብሔር ተመለሺ ተመለሺ። አንተ ስዊዘርላንድ ቁጭ ብላ የምትበላ ኤርትራዊ አይደለህም ዋጋ የምትከፍለው፣ እዛ የተቀመጠው ህዝብ ነው ዋጋ እየከፈለ ያለው። ስለዛ ህዝብ ሲል እኔ አለቅሳለሁ፣ ስለ አንተ አይደለም። እዛ ምድር ላይ ስላሉ፣ ስለጠቆሩ፣ ስለከሱ፣ ዋጋ ስለሚከፍሉ ስለነሱ እጮሃለሁ፣ ስለነሱ አለቅሳለሁ እንጂ እዚህ ቁጭ ብዬ ባህሬ፣ ወንዜ፣ አሳዬ ተወሰደ፣ ውሃው ተወሰደ ወይ እንትኑን ሊወስዱት ነው። ግና ምንም ሳይወሰድ ምንምም ሳይመጣ እንዴ ምንድን ነው? ለምን ሰላም ተፈጠረ? ለምን ሰላም ሆነ? በጌታ ይሄ እኮ የልባችሁ ፍርሃት እኮ ነው፣ የልባችሁ ጥንካሬ ነው። አትወስድም ኢትዮጵያ የኤርትራን ወደብ እንዴ አትወስድም። ምን ሆናችሁ ነው? ገና እነሱ እናንተ ይወስዳል ብላችሁ ውር ስትሉ እግዚአብሔር አንቺን ሊወስድሽ ነው። እግዚአብሔር አንተን ሊወስድ ነው። እዛም ሄደ ሳትዝናና፣ እዛም ሄደ ሳትበላ፣ እዛም ሄደ እንደ ውይ አምላኬ ተመስገን ስራ ግሩምና ድንቅ ነው ብለህ እግዚአብሔርንም ሳታመሰግን የእግዚአብሔር መንግስት ሊመጣ ነው። አሳ የለ፣ ውሃ የለ፣ ወደብ የለ፣ ምናምን የለ። አዎ የእግዚአብሔር መንግስት እኮ በደጅ ናት ያለችው። እሺ እንዴ ጌታ ሆይ ሄደን ሳንሄድ ወደቡን ሳናየው የለም የለም፣ የእግዚአብሔር መንግስት ሊመጣ ነው። ወደብ ለወደብ ትጮኻለህ እንደዚህ ይኸው በአየር ላይ የተበተነ ቫይረስ መጥቶ ሊጨርስ ነው። ገና ሊጨርስ በአፍንጫህ አፍንጫህን ያ ሲባል በአይን ዘሎ የሚገባ ቫይረስ አይናቸው መነጽር አድርጉ ስትባሉ ባለው ቀዳዳ ሁሉ ዘሎ ሊገባ ነው ቫይረሱ። በአይን ዘሎ ሊገባ፣ ጆሮህን ድፈነው በጆሮ ዘሎ ሊገባ።
ገና ጉድ ሊመጣባችሁ ነው። ኧረ በጸበል እዛው በጸበላችሁ፣ እዛው በጸበላችሁ። እኔ ጋር እንዳትመጡ ነግሬያችኋለሁ። እኔ ጋር እንዳትመጡ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ እህቴ በስጋ ከፈለግሽኝ እኔ ኢትዮጵያዊም ኤርትራዊ ነው፣ በወረቀቴ ኤርትራዊ ነኝ። ጸጥ ነው ያለችው። አይደለሽም፣ ኤርትራማ ልትሆኚ አትችይም፣ ደግሞ ኤርትራዊ ነሽ አልሽኝ አላለችም። ጸጥ አለች። የት እንደገባችም አላውቅም። በስልኩ ስር ጸጥ ነው ያለች። ዝም አለች። ጸጥ አለች። ማን እንደሆንክ ልታውቂ ከፈለግሽ በስጋ ግን ያ ሁሉ አቁሟል። ኢሳያስ አንተ መውጣት ትችላለህ። የምን stop ነው? Stop አድርጌ ጠንካራ ልብ በኢየሱስ ስም የተገለበጠ ይሁን። አንተ ጋር ያለው ክፉ ድፍድፍ እዛ stop ሆኖ ይድረቅ። እውነትማ እንናገራለን። አንተ ቁጭ ብለህ በርገር እየበላ እዛ ያለውን ህዝብ አታስጨርስ። ዝም ብለህ ጸልይ በእግዚአብሔር ፊት። ዝም ብለህ ወደ እግዚአብሔር ጩህ። እዛ ያለው ህዝብ ነው ዋጋ የሚከፍለው። ስለዛ ህዝብ ሲል እግዚአብሔር ይነሳል። እዛ ምድር ላይ ስለሚጨቆኑት ህዝብ ሲል እግዚአብሔር ይነሳል። እጸልያለሁ፣ ወደ እግዚአብሔር እጮሃለሁ። ዝም አልልም። እንደናንተ ተነስቼ I am ኤርትራዊ፣ I am ኢትዮጵያዊ እሪ አልልም፣ አልልም። በጓዳዬ ቁጭ ብዬ አይተሃል እግዚአብሔር ሆይ፣ ተመልክተሃል እግዚአብሔር ሆይ፣ ትውልድን አይተሃል፣ እናቶችን አይተሃል፣ አባቶችን አይተሃል፣ ወጣቶችን አይተሃል። ለዛ ምድር አንተ ታስፈልጋለህ ብዬ በጓዳዬ እጮሃለሁ። እሪ ባላችሁ ቁጥር ነገሩ እሪ እያለ ይሄዳል። ይሄ ድንጋይ ልባችሁ ፈርሶ የስጋ ልብ እስከሚሆን ድረስ ምንም የለም። ጠርቀምቀምቀምቀም ነው። ዘጌት ግት ነው። ዝግት ድርግም። ኢትዮጵያ የኤርትራን ወደብም ትወስዳለች ብላችሁ እኔን ለምን ጠይቃላችሁ? እኔ ዶክተር አብይ ተጠሪ ነኝ? እኔ ወይስ ደግሞ እንደ ነቢያቶቹ የኤርትራ ዘመን መባረኪያ ደረሰ ብዬ የውሸት ትንቢት አላመጣም። የውሸት ትንቢት ያመጣላችሁን እዛ ጠይቁ። ኤርትራ ልትባረክ ነው፣ የኢትዮጵያ ወደብ ልትገባ ነው ያላችሁ ተንባይ ካለ እሱን ጠይቁት። እኔ ኢየሱስ ያድናል፣ ወደ እግዚአብሔር መንግስት ኑ። ወደብ የለ፣ ውሃ የለ፣ ምንጭ የለ፣ አብረን ልትጠረግ ነው። ኢየሱስን አንግሰው። ሰማይ ሄዳችሁ ስትፈልጉ ጌታን ጠይቁት። የወደቡ ነገር ጌታ ሆይ እንዴት ነው በሉት። እዛ እሱ መልስ ይሰጣችኋል። ደፋሮች፣ especially ከክርስቲያን፣ ከዳነ ክርስቲያን፣ ኢየሱስ ክርስቶስን የህይወቴ ጌታ አድርጌያለሁ ብለህ ከዳነ ክርስቲያን፣ ደፋር አሳፋሪዎች፣ አሳፋሪዎች ናቸው። ስለዚህ እኔ ጋር እንዳትመጡ፣ እዛው በጸበላችሁ፣ እዛው በጸበላችሁ ነገርኳችሁ። እዛው ቁጭ በሉ። እኔ ዘረኝነት መንፈስ የለኝም። ማንንም በክርስቶስ አውቃለሁ። ኤርትራ መሄድ ስፈልግ ወረቀቷን አንጠልጥዬ ሄዳለሁ። አትገቢም ሲል ይኸው ወረቀት አለኝ፣ አለቀ። ኢትዮጵያ ሲሉ ሄዳለሁ፣ እዛም ሲሉ ሄዳለሁ፣ እዚህም ሲሉ ሄዳለሁ። በቃ አለቀ ጉዳዩ። ሰማይ ሲሉ ደግሞ ኢየሱስን ይዤ እልም፣ ሰማይ ሲሉም ኢየሱስን ይዤ እልም ነው። አለቀ ጉዳዩ። ተቀረ I am Eritrea፣ I am ኢትዮጵያ እያልኩ ማን ላይ ነው የምቆለለው? አፈር በአፈር ላይ ቢቆለል ምንድን ነው ትርጉሙ? አፈር በአፈር ላይ ቢቆለል ምንድን ነው ትርጉሙ? እሺ፣ ይሄ ጀበና ተነስቶ I am Eritrea ካለ፣ ይሄ ጀበና ተነስቶ እኔ ኤርትራ ነኝ ካለ እኔም ትግሬ ነኝ ይላል ይሄ ጀበና። ይሄም እንዴ I am ትግራዋይ ይላል ይሄም ጀበና። እኔ ኤርትራዊ ነኝ እንደዚህ ነኝ ካልኩኝ እኔ ትግራዋይ ነኝ ደግሞ ይላል ጀበና። እሺ፣ እቺም ደግሞ ተነስታ እኔም ኢትዮጵያዊ ካሉ ሁለቱም ቡና ነው የሚቀዱት። አለቀ። ሁለቱም ቡና፣ ሌላ ምንም የሚያመጡት ነገር የለም። ምንም ሁለቱም አፍንጫ ወደ ላይ ቢሆን አፍንጫው ቢሾል ጀበናዎች ናቸው። አለቀ ጉዳዩ፣ አለቀ። ካላስ ሰላም ሁኑ። እኔ ልጄን ሄጄ ላምጣ። ስለዚህ በእውነቴን ነው የምላችሁ፣ ትናንትና የላከችው እንደውም የባሰ ነው ያስቆጣኝ። ከዚህ በፊትም የላከችውን ሁለቱን ነው tag የማደርገው። ከአንድ ከዳነ ኤርትራዊ እህት ይሄ አይጠበቅም። ስለዚህ ወገኔ ገዝፎ የተቀመጠብህ የተዳበለ የተለማመድከው ልምምድ፣ የዘረኝነት ልምምድ ያጠፋሃል፣ ይጎዳሃል፣ ዋጋ ያስከፍልሃል። ከእግዚአብሔር መንግስት እንደ መንጋጋ ጥርስ አንቅሮ ያስወጣሃል። ስለዚህ መመለስ ይሁንልህ። እዚህ ቁጭ ብለህ ስዊዘርላንድ ላይ በርገር እየበላህ፣ አሜሪካ ላይ ቁጭ ብለህ መኪና እየነዳህ ኤርትራ ውስጥ ያለው ምስኪኑን አታስጨፍ፣ ጊዜውን አታርዝመው።
አንተ አፍህን ብትቆጥብ፣ አንቺ አፍሽን ብትቆጥቢ፣ እግዚአብሔርን ብትፈሪ፣ ወደ እግዚአብሔር ብትጮሂ፣ ሄ ወገኔ ብድግ ያደርግላችኋል። ብድግ ነው የሚያደርግላችሁ። ብድግ ያደርጋል። አስጨናቂውን ብድግ ያደርገዋል። ተነስታችሁ ስትረግሙ ምን ስትሉ እድሜ ይቀጠልለት፣ ኢሳያስ ያንሳ፣ ባናትቁም ተተከል ምናምን ምናምን ስትሉ ከሰማይ እድሜ ለምን ረገሙታ? ለምን በቃ ጠሉታ? ለምን ተናገሩ? ለምን ተዋጉ? ለራሳቸው እየተዋጉ ስለሆነ ምን በቃ እድሜ ይጨመርለት፣ ዝም ብለህ ተቀመጥ እዛ። ግን ዝም ብለህ ጌታ ሆይ እግዚአብሔር ሆይ ብለህ ከምትልክ ከምታገኘው ገንዘብ እየላክ ለዘመድ ይሁን ለጎረቤት እየላክ protect እያደረግክ especially የዳንክ ወደ እግዚአብሔር የምትጮህ ከሆነ ብድግ ነው የሚያደርግልህ። ሰው ማያነሳው ከሆነ እግዚአብሔር ራሱ በሞት ና ና ና ይበቃል፣ የኖርከው ዘመን ይበቃሃል ብሎ ላጥ አድርጎ ይወስደዋል። ስንቶችን ላጥ አድርጎ ወስዷል እኮ ጌታ። ላጥ አድርጎ በሰው አይነኩም፣ አቤት ወዴት የተባሉትን እግዚአብሔር ብድግ አድርጎ ወስዷል። ስለዚህ እዛ ያለው ህዝብ ያሳዝነኛል፣ ያስለቅሰኛል። እጸልያለሁ። ምጸልይለት ግን በዘረኝነት መንፈስ ጌታ ሆይ በአባቴ ኤርትራዊ ስለሆንኩኝ ውይ አይደለም የምለው። አንተ ልጅህን ዓለምን ወደህ ልጅህ ስለሞተ፣ ዓለምን ወደህ ኢየሱስን ስለሰጠ፣ ስለነሱ ደም ስለፈሰሰላቸው፣ ስለ ሰው ልጆች ሲባል በዓለም ስላሉት ሁሉ ስለፈሰሰው በኢየሱስ ስም ዛሬም በዛ ከተማ ላይ ቁጭ ብለው የሚቸገሩ፣ የሚያለቅሱ፣ በእስር ቤት ያሉ ወገኖቼን ታስብ ዘንድ እግዚአብሔር ሆይ ብዬ እጮሃለሁ። ከዛ ውጭ የነመሬት በተለከፋችሁት ልክፍት እንዳትጠፉ ንስሐ ግቡ። ያንን ነው የምላችሁ። አሁን ታጋረግላችኋል። ስለዚህ please በጌታ እኔ ውስጥ እንደዚህ አይነት የለም። እኔ በክርስቶስ ኢየሱስ የዳንኩ፣ ያመለጥኩኝ፣ ሰላም ያገኘው፣ እፎይ ያልኩኝ፣ ቁስሌን ክርስቶስ ያከመን እንጂ በዘረኝነት ቢባልማ በአካል ሁሉ ገለጥ ነበረ። ከደረሰብኝ ነገር የተነሳ፣ ከመጣብን ነገር የተነሳ የምንወደውን አባታችንን ነው አፍነውብን ወስደው ስንት ዘመን አይተነው ማናቀው። እግዚአብሔር ዘመን እስኪያመጣ ግን አንድ ቀን የኢህአዴግን መንግስት ጠልተነው አናውቅም። ምንም ብዬም አላውቅም። ወዳቸዋለሁኝ። በእውነቴን ነው የምላችሁ። አንድ ጥላቻም አልነበረም። ለምን? ከገባብኝ ህይወት የተነሳ። ስለዚህ ወገኔ please እኔ ጋር እንደዚህ ያለ ነገር እንዳታመጡ። እዛው እንዳቦካችሁት እንደጋገራችሁት እዛው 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 አለቀ ጉዳዩ። ለሁሉም ነው የምጸልየው። ለኢትዮጵያ ላይ ብቻ ለኤርትራ ላይ ብቻ አይደለም፣ ለሁሉ ዓለምን ወዶ አንድያ ልጁን ስለሰጠ፣ ደም ስለፈሰሰላቸው፣ ደግሞ ኤርትራ ምድር ላይ ቁጭ ብለው ዋጋ እየከፈሉ ያሉ እናቶችን ስላየው፣ ወንድሞችን ስላየው፣ እህቶችን ስላየው፣ በእያንዳንዱ መንገድ ላይ ሄጄ ስላየሁኝ ውስጤ ያለቅስላቸዋል፣ ውስጤ ያነባል። እስከ መቼ እግዚአብሔር ሆይ እለዋለሁ እንጂ በአደባባይ ወጥቼ አልፎክርም። ስለዚህ ዝም ብለሽ ጸልይ፣ ዝም ብለህ ጸልይ። ያንን ነው የምላችሁ። አለቀ ጉዳይ። ስለ ወደቡ ስለ ምናምን ካሰጋችሁ አብይ ጋር ደውሉ እንጂ ፀሐይ ጋር የምትደውሉበት ምን ምክንያት አላችሁ? ምን ምክንያት አላችሁ? ፀሐይ እኮ ለሆነ ጊዜ ነው የምትሄደው። እዛ የሆነ ጊዜ ሄዳ ደርሳ ሰላም ብላ ምን ብላ አይታ የሚሰጠውን ሰጥታ የሚጸለየውን ጸልያ፣ ግን እዚህ ቁጭ ብዬ ደግሞ እየጨውኩኝ እኔም ራሴ በስደት ነው ያለሁት። ጌታ ሆይ የአንተ መንግስት ትምጣና አንደኛውን ወደማይጠፋው መንግስት ውሰደኝ እያልኩኝ እግዚአብሔርን ጠብቃለሁ እንጂ ተነስቼ ዝም ብዬ የምንበጫረቅ አይደለሁኝም። ስለዚህ ስርዓት ያዙ። ያንን ነው የምላችሁ። ጌታ ዘመናችሁን አብዝቶ ይባርክ። በጣም ወዳችኋለሁ። ኤርትራውያን፣ ኢትዮጵያውያን፣ የሰው ዘር ሁሉ አበሻም፣ ጋና፣ ቡሩንዲ፣ ከዛም አልፎ ተርፎ እንግሊዛዊ ምናምን ሳይሆን በቃ በዓለም ላይ ሰው ተብሎ ዘፍጥረት 1 ላይ የተፈጠረ ሰው ሁሉ ወዳለው፣ አክብራለሁኝ፣ እጸልያለሁኝ። ከዛ በተቀረ please, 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 please እዛ ውስጥ የለሁም። እውነቴን ነው የምላችሁ፣ እዛ ውስጥ የለሁኝም። በእውነት እዛ ውስጥ የለሁኝም። ህመሜን እግዚአብሔር አክሞት በቃ ረስቼዋለሁ። አላውቅም፣ እንደዛ ያለ ነገር አላውቅም። ባቅ ኖሮማ እኮ እኔ ነበር የማውቀው። ወይ ጉድ አላለ። የለም፣ ጌታ ቀድሞ አገኘኝ እኮ። ከዛ ከተንኮሉ ቀድሞ ስላገኘኝ እኔ ውስጥ ያለው እሱና እሱ ብቻ ስለሆነ በዛ ማንነት ብቻ ነው እንድታውቁኝ የምፈልገው። እሺ፣ ግን ማንም ሲጎዳ እየተነሳሁኝ እንደ እግዚአብሔር ቃል እጸልያለሁ፣ እናገራለሁ። እወዳችኋለሁ። More የምወዳችሁ በክርስቶስ ኢየሱስ ከማይጠፋው ዘር የተወለዳችሁ እህት ወንድሞቼ ሁላችሁም እናንተ መጥላት እቺ እንዲህ ናት እቺ እንደዛ ናት ማለት መብታችሁ ነው። በሰውነታችሁ ወዳችኋለሁ። የሚሰድበኝን የሚረግመኝን ወዳችኋለሁ። ለምን ቢባል ኢየሱስ ስለሞተላችሁ። በማንም ላቃችሁ አልፈልግም፣ ደግሞም አላውቃችሁም። በቃ አለቀ ጉዳዩ ወገኔ። ዛሬ እኔ እኮ እግዚአብሔር ያንን ነገር ስላስተማረኝ እኮ ነው በምንም የማንገናኝ፣ በቋንቋ ብትሉ በደንብ በምናምን ብትሉ ማንገናኝ ሰው ጋራ በሰላም ተከባብረን አንድ ቀን እንዲህ ነሽና እንደዛ ነሽ በሚል በሌለ ወሬ ዝም ብለን የጌታን ሕይወት እየኖርን ያለ ነው በቤቴ። በእውነቴን ነው የምላችሁ። እግዚአብሔር የተባረከ ይሁን። የክርስቶስን ሕይወት ስንካፈል እዚህ ውስጥ ነው የምንገባው። ስለዚህ please, please, please ነገሩ የአገሩን የእግዚአብሔር ያሰበለትን የመጎበኛ ጊዜ አናርዝመው። ምላሳችንን እያስረዘምን አናርዝመው። ልባችንና እግራችን በእግዚአብሔር ፊት ይውደቅ። Especially ክርስቲያን ከሆን ከሁለቱ ነገሮች ውስጥ ወጥተን፣ ከዛም ከዚህም ነገር ወጥተን ጌታ ሆይ ምን ትላለህ? ጌታ ሆይ አንዴ አይገርምም እንዴ? እንዴት ዝም ትያለሽ? አብይን እየደገፍሽ ከኢሳያስ ጋር እየሄደ ኢትዮጵያውያኖች መሬታችንን ሊወስዱ ነው፣ አንቺ ተጠያቂ ነሽ፣ responsibility። ይሄ ሁሉ ነገር መቼ ስለ ፖለቲካ ተናግሬ ነው እኔ ጋር responsibility የሚመጣው? እኔ ጋር ያለው responsibility ባልጸልይላቸው፣ of course በእግዚአብሔር ፊት ባልማልድላቸውማ ከባድ responsibility አለብኝ። ልጮህ፣ ላለቅስ፣ እንደ እግዚአብሔር ሰው ምድሪቷን ፈውስ፣ ልጅህ ኢየሱስ ክርስቶስ ለዓለም ሁሉ ተሰጥቷልና እጅህ ትምጣ፣ በረከት ትምጣ፣ የተሰጣቸው የምድር በረከት ይስሩበት። እግዚአብሔር ሆይ ፍቅር ይምጣ፣ ትውልድ ወደ ምድሩ ይመለስ እያልኩ እጮሃለሁኝ በአይኔ ስላየሁኝ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ከዛ በተቀረ ወገኖቼ እዛው በጸበላችሁ ብያችኋለሁ። ተባረኩ። ኢየሱስ ጌታ ነው። በዚህ አጋጣሚ ያላችሁ ሰዎች ካላችሁ ይሄላችሁ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደሚናገረው ለተቀበሉ በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። እነሱ ከስጋና ከደም አልተወለዱም ይላል። ዛሬ በክርስቶስ ኢየሱስ ተወልዳችሁ እርፍ በሉ። የተወለዳችሁ ደግሞ ከማይጠፋው ዘር ከሆነ በሚጠፋው ዘር ላይ የስጋን ሐሳብ አታስተናግዱት እላችኋለሁ። ኢየሱስ ክርስቶስ በቅርብ ይመጣል። ጌታ ኢየሱስ ክርስቶስ እኔ ሕይወት ሰላምና መንገድ ነኝ አለ ዮሐንስ ወንጌል ምዕራፍ 14 ቁጥር 7 ላይ። ስለዚህ ይህንን ጌታ የህይወቴ ጌታ ማድረግ እፈልጋለሁ፣ እከተላለሁ። የእግዚአብሔር መንግስት በደጅ ናት ያለችው ወገኖቼ። በ injection አልፎ እኮ በአይናችሁ ቀዳዳ፣ በጆሮአችሁ ቀዳዳ፣ ባለው ቀዳዳ ሁሉ እኮ እየበረረ እየገባ የሚገላችሁ ነገር ነው እየተለቀቀ ያለው። አስፈሪ ጊዜ ነው። ምንም guarantee የለህም። ተነፈስኩ ስትል ደፍተህ ተደፍተህ ነው የምትገኘው። ስለዚህ ይሄንን የህይወታችሁ ጌታ ካላደረጋችሁ የሰማችሁት ቃል ይፈርድባችኋል። ስለዚህ ኢየሱስ ያድናል። ይሄን ጌታ የህይወቴ ጌታ አድርጌ መከተል ፈልጋለሁ የምትል ካለ አንድ ቁጥር። የመዳን ቀን ዛሬ ከዛሬም አሁን ነው። ከዚህ በኋላ ምን እንደምትሆን አታውቅም። እልፍ ስትል train ኑ ሊገለበጥ ይችላል። መኪናው በአናቱ ሊቆም ይችላል። ውሃ ስትጠጣ ትን ብሎ ልትጠራ ትችላለህ። ራስንም አንቀህ ልትሄድ ትችላለህ። ስለዚህ ኢየሱስ ክርስቶስ ህይወትና መንገድ ነው። ኢየሱስ ሃይማኖት አይደለም። ኢየሱስ ኢትዮጵያዊ አይደለም። ኢየሱስ ኤርትራዊ አይደለም። ኢየሱስ ህይወት ነው። ኢየሱስ መንገድ ነው። ኢየሱስ ሰላም ነው። ኢየሱስ ኑሮ ነው። ኢየሱስ ክርስቶስ ለዘላለም ያድናል። ስለዚህ ይሄን ጌታ መከተል ፈልጋለሁ የምትሉ ካላችሁ ወደዚህ ጌታ እንድትመጡ እነግራችኋለሁ። ኢየሱስ ክርስቶስ ያድናል። ክብር ለኢየሱስ ይሁን። ዘመናችሁ ይባረክ። ኢየሱስ ያድናል። ነግሬያችኋለሁ። ይህንን ጌታ የህይወታችሁ ጌታ አድርጉ። በእንደዚህ ያለ issue እኔ ጋር እንዳትመጡ። በእውነቴን ነው የምላችሁ፣ እንዲገባችሁ በደንብ አድርጌ እንትኑ ምንድን ነው ስሙ የልጅቷን tag አደርግላችኋለሁ። አንዴ ጠብቁኝ። ቆይ ማትዬ፣ you ready? We go to for 5, 10 minutes, okay? 10 minutes we go bring my Benjamin, okay? አንዴ ጠብቁኝ። ኢየሱስ ክርስቶስ ጌታ ነው። አስተያየት፣ ምክር፣ ስድብም ጡጫ ካለ እንደፈለጋችሁ ማድረግ መብታችሁ ነው። እንደ እግዚአብሔር ያለ ማንም የለም። ስለዚህ ወገኖች ይሄ ጌታ መከተል ፈልጋለሁ፣ መፈወስ ፈልጋለሁ የምትሉ ካላችሁ ፈጠን ብላችሁ አንድ ቁጥር አሳዩኝ። ኢየሱስ ክርስቶስ በቅርብ ይመጣል። የምንቀልደው ህይወት የለንም። እውነቴን ነው፣ አልቀልድም። እኔ የከበደብኝ የእግዚአብሔር መንግስት እንጂ የከበደብኝ የጨውና የበርበሬ የወንዝና የውቅያኖስ ጉዳይ አይደለም። የኔ የውቅያኖስ ጉዳይ አይደለም። ይህን ስላችሁ እንትን ሳይሆን የኔ ስራ አይደለም ልላችሁ ፈልጌ ነው። ስለዚህ በሌለ ነገር ውስጥ ስጋት አይግባችሁ፣ አትረበሹ። እናንተም ከእግዚአብሔር ሀሳብ ጋር አትጣሉ ነው የምላችሁ። እውነቴን ነው የምላችሁ እና ጌታ ዘመናችሁን አብዝቶ ይባርክ። በዚህ አጋጣሚ ይሄን ቪዲዮ አይታችሁ ይሄን ጌታ መከተል ፈልጋለሁ የምትሉ ካላችሁ ወስናችሁ ከእግዚአብሔር ጋር መታረቅ ትችላላችሁ። ይህን ጸሎት በመጸለይ የእግዚአብሔር ቤተሰብ መሆን ትችላላችሁ። እግዚአብሔር አባት ሆይ ስለነበረን ጊዜ እናመሰግንሃለን። ልጅህ ክርስቶስ ኢየሱስ ስለ እኔ ኃጢአት ሞቷል፣ ተቀብሯል፣ ተነስቷል፣ ሕያው ሆኖ ደግሞ አርጓል፣ ዳግም ደግሞ ይመጣል። ኢየሱስ እውነተኛ ጌታ እንደሆነ በልቤ አምኜ በአፌ መሰክራለሁ። ዓለምንም ሰይጣንንም ራሴንም ክዳለሁ ማለት ይሄ የምትጯጯሁበት እንትን ነኝ እንትን ነኝ የሚባለውንም ሁሉ ክጃለሁኝ፣ ጥያለሁኝ፣ የሰማያዊ ያንተን መንግስት ተቀብያለሁኝ። በደል መተላለፌን ይቅር በል፣ ስሜን በህይወት መዝገብ ጻፍ፣ ልጅህ አድርገኝ፣ አንተ እውነተኛ ጌታ ነህ ብላችሁ በልባችሁ አምናችሁ በአፋችሁ ከመሰከራችሁ መዳን ይሆንላችኋል። ኢየሱስ ክርስቶስ ጌታ ነው። አልድንም ብለህ ልብህን እልከኛ ብታደርግ ወገኔ፣ ልብህን እልከኛ ብታደርግ ሰማይ ቤት መግቢያ የለም። ሰማይ ቤት ኤርትራዊ የለም፣ ኢትዮጵያዊ የለም፣ አማራ የለ፣ ትግሬ የለ፣ እንግሊዛዊ የለ፣ ጃፓናዊ የለ፣ ሀብታም የለ፣ ጨዋ የለ፣ ግሪክ የለ፣ አስኮቴክስ የለ። ሁሉም በክርስቶስ መታወቂያ ኢየሱስ ክርስቶስ የሚባል አለቀ ጉዳዩ። ስለዚህ ያንን ነው የምላችሁ። Please የእግዚአብሔር ሕዝቦች የ YouTube channel አለኝ። የ YouTube channel ኤን subscribe አድርጉ። በ YouTube channel ላይ እግዚአብሔር ቃል አብረን እንማራለን። የ YouTube channel ኤ ፀሐይ አካሉ 10 ይላል። Subscribe አድርጉ ከተመቻችሁ። አለቀ ጉዳዩ። ጌታ ዘመናችሁን አብዝቶ ይባርክ። አብረን የእግዚአብሔርን እውነት እንማራለን። ምክር ምንም ጥቻም ካለ መላክ መብታችሁ ነው። እኔ ግን በቃሉ አይ ትልቁ አይደል?
ልቤ አንተን አመነ፣ ተማመነ፣ ተማመነ፣ ቃልህን ይዞ። ልቤ አንተን አመነ፣ ተማመነ፣ ተማመነ፣ ቃልህን ይዞ። ልቤ አንተን
እንኳን ሰማያዊ አረከኝ። ውይ ኧረ ኧረ እኔ ይጨንቀኛል። ልቤ
ተማመነ፣ ልቤ ተማመነ።
ኢየሱስ ውይ! ማንነቴ እዚህ ውስጥ ነው ያለው፣ እዚህ ውስጥ። ሰይ ሰይ ሰይ።
ደመና ባይኖር በሰማዩ
ደመና ሳይኖር ራሱ ሐይቅ ያደርገዋል፣ ወደብ ያደርገዋል።
ላይ ቆሜ እናገራለሁ፣ ያልከኝ ይሆናል። ደመና ባይኖር በሰማዩ ጠፍቶ ምልክት ላይ ቃል ላይ ቆሜ እናገራለሁ፣ ያልከኝ ይሆናል። ይህን አምናለሁ። ልቤ ተማመነ፣ ልቤ ተማመነ፣
Life ወገኖቼ እንደዚች ናት life። አሁን ቆይ እችን fruit ታያታላችሁ። ይኸውላችሁ አያችሁ፣ life እንዲህ ናት። የዚች fruit መያዣ ከደቂቃ በኋላ በብዙም አትያዝም። አያችሁት? እቺ fruit ይኸውላችሁ life እንዲህ ናት። በምድር ላይ ያላችሁ life ትሽከረከሩ ትሽከረከሩ ትሽከረከሩና ከዛ በኋላ ብዙም አትቆይም፣ ብዙም አትይዝም። ተነሳ ግንጥል ብላ ትወድቃለች። አያችሁ፣ life እንደዚህ fruit ናት። በቃ የዚህ fruit እንትኑ በቃ እንዲህ ስትይዙት ብድግ በቃ life እንዲህ ነው በምድር ላይ የምትኖረው። አቤት አቤት በላው ኖርኩ ስትል ድብን። Life እንዲህ ነው በምድር ላይ። ስለዚህ በዚህ ምድር ላይ life እንዲህ ከሆነ
እያስታወስኩ ድንቅ ስራ ይሁን እያልኩ አምኜው ቃል እግሬን ውሃው ላይ አኖረዋለሁ። ዮርዳኖስ ደርቆ ይሻገራል።
ወጥቶ ድንቅ ስራ ይሁን እያልኩ አምኜው ቃል እግሬን ውሃው ላይ አኖረዋለሁ። ዮርዳኖስ ደርቆ ሻገራለሁ። ልቤ አንተን አመነ፣ ተማመነ፣ ተማመነ፣ ቃልህን ይዞ ቆሞ። ልቤ አንተን አመነ፣ ተማመነ፣ ተማመነ፣ ቃልህን ይዞ። ልቤ አንተን አመነ፣ ተማመነ፣ ተማመነ፣ ቃልህን ይዞ ቆሞ። ልቤ አንተን አመነ፣ ተማመነ፣ ተማመነ፣ ቃልህን ይዞ ልቤ
ሲፈልገው ምን አለ? ወይ አምላኬ! ጌታ ተነስቶ የኤርትራን ባህር አድርቆ እስራኤላውያኖችን አሻገረ። ዛሬ ውሃው ወደቡ እር ያላችሁትን ተነስቶ ቢያደርቀውስ? ድረቅ ቢለውስ? ድርቅ ቢልስ? ለቃ እንደው ዝም ብላችሁ ተሻገሩ፣ በቃ ተሻገር በለው ብሎ እግዚአብሔር ውሃ ወደቡ እር የተባለውን ቢያደርቀውስ? በቃ እንደዚህና እንደዚህ አድርጎ ቢያቆመውስ? ወገኔ ኧረ ምን ነው? እንረጋጋ እስቲ እንረጋጋ። ሰላም ዋሉ፣ ሰላም ዋሉ፣ ሰላም ዋሉ። ነገር አልፈልግም። ወይኔ እኔ ነገር አልፈልግም። እኔ በሰላም መኖር ነው የምፈልገው። ከምሬ በሰላም ዝም ብዬ ጌታዬን ህይወት መኖር ነው የምፈልገው። እኔ እንዴ ላበቃበትና ለተቆረጠ ዓለም ተነስቼ ልደባደብ እንዴ? ስለዚህ ሰላም ዋሉ። ጌታ ዘመናችሁን አብዝቶ ይባርክ። ወዳችኋለሁ። የ YouTube ቻናሌን subscribe አድርጉ። ምክርና ግሳጼም ካላችሁ እቀበላለሁ። ተባረኩልኝ። ውድድ ነው ማደርጋችሁ። በእውነት በክርስቶስ ኢየሱስ ያገኘዋችሁ ውድ family ዎቼ፣ ሽንገላ የሌለበት በእውነት በሕያው በእግዚአብሔር ፊት። ስለዚህ በሰማያዊ ዜጋ በመሆናችሁ ደስ ይበላችሁ። የማይጠፋ ርስት ተዘጋጅቶላችኋል እና ያንን ነው ብላችሁ ተባረኩልኝ። Bye bye።